እኛ አሁን ከፊት ለፊታችሁ ሆነን የምንመራው መድረክ የፋይናንስ ዘርፉ ሪፎርም እና የኢንቨስትመንት እድሎች ምን ይመስላሉ የሚለው ላይ more focus ያደረገ ይሆናል። እዚህ ጋር እንደምታያቸው አምስት ትልልቅ ኃላፊዎች አብረውኝ ያሉ፣ በ financial sector ኡ ላይ ትልቅ ኃላፊነት ያለባቸውና ጉምቱ የተባለ የልምድ ያካበቱ ኃላፊዎች ናቸው ያሉኝ። ካለኝ የሰዓት አንጻር detail ስለ እያንዳንዳቸው biography ላላወራ እችላለሁ። But you can access የት ላይ ናቸው የሚለውን ከነሱ LinkedIn ላይ refer ማድረግ ትችላላችሁ። እንግዲህ አቶ ሰለሞን ደስታ አጠገብ ያሉ ብሔራዊ ባንክ ምክትል governor ናቸው። አቶ አቤ ሳኖ የኢትዮጵያ ንግድ ባንክ ፕሬዚዳንት ናቸው። አቶ አስፋው የዳሽን ባንክ ስራ አስፈጻሚ፣ አቶ ንዋይ የስንቄ ባንክ ዋና ስራ አስፈጻሚ፣ እንዲሁም ዶክተር ጥላሁን የኢትዮጵያ Securities Exchange Market ዋና ስራ አስፈጻሚ ናቸው ማለት ነው። So በዚህ ውይይት ውስጥ ምናልባትም ለተሳታፊዎች ከመጀመሪያው ጀምሮ በውይይታችን በምናደርጋቸው ጥያቄና መልስ ሂደት ውስጥ ሀሳብ ይዛችሁ እንድትወጡና ለጥያቄ እንዲያመቻችሁ input እንዲሆናችሁ ያህል ዋናው ዓላማ የኢትዮጵያ የፋይናንስ ዘርፉን ዘመናዊ ከማድረግ አንጻር ባለፉት ዓመታት በተለይም more specifically ወደ financial sector reform ኡ ስንመጣ ባለፉት 4 ዓመታት ውስጥ የተለያዩ ዘርፈ ብዙ የሆኑ የ financial sector reform ስራዎች ተሰርተዋል። ይሄን ከመስራት አንጻር መነሻው የሆነው ከብሔራዊ ባንክ ማዕቀፋዊ የሆኑ የ regulatory reform ስራዎች ተሰርተዋል። የነዛን implication ከዚህም በተጨማሪ ደግሞ ምናልባት ከዚህ ቀደም ኢትዮጵያ ስታራምድ የነበረችው የፋይናንስ system basically ከ banking system ጋር ብቻ የተጣበቀ ነበረ። በ4 ዓመት የሂደት ውስጥ ግን የኢትዮጵያ Capital Authority ን እውን ማድረግ ተችሏል። ከዛ አልፎ ደግሞ የ security exchange market ኡ ስራ የጀመረበት ዓመት ላይ ነው ያለነው ማለት ነው። ስለዚህ በዚህ area ውስጥ እነዚህ ሁሉ ተባብረው የመጡ የ financial sector ን የማዘመን ስራዎች at the end of the day private sector reform ኡ ላይ ምን ለውጥ አመጣ የሚለውን ነው። ስለዚህ ተሳታፊዎቻችን ከእናንተ ጋር በተገናኘ ያሉትን issue ዎች እንድታነሱ፣ ፓነሉንም በደንብ እንድትከታተሉ እየጋበዝኩኝ መጀመሪያ እንግዲህ ጥያቄንም ማነሳው ከክቡር አቶ ሰለሞን ደስታ ይሆናል ማለት ነው። እንግዲህ አቶ ሰለሞን፣ እንደሚታወቀው ኢትዮጵያ ከቅርብ ዓመታት ወዲህ የፋይናንስ ዘርፉን ለማዘመን እና ለማጎልበት የተለያዩ ማሻሻያዎችን ስታደርግ ቆይታለች፣ እያደረገችም ነው። ከዚህ ውስጥ አንዱና ትልቁ ለውጥ ብለን የምንወስደው የፋይናንስ ዘርፉን ለውጭ ባለሀብቶች ክፍት ማድረግ፣ የተለያዩ የቁጥጥርና የሕግ ማዕቀፎችን ማዘመንና ተቋማዊ ማሻሻያዎችን ማስተዋወቅን ያካትታል። ከነዚህ ማሻሻያዎች ውስጥ ጥቅምና የግሉን ሴክተር ጥቅምን ከመጠበቅ አንጻርና ለግሉ ሴክተር ላይ ስላላቸው አንድምታ ቢያብራሩልን የመጀመሪያ ጥያቄ ይሆናል። ምናልባት ያለው ደቂቃ 7 ደቂቃ ስለሚሆን ሁለተኛ ጥያቄንም as a follow up አያይዞ ለመመለስ እንዲረዳዎት ሁለተኛ ጥያቄንም አያይዤ ላንሳና እነዚህ ማሻሻያዎች እንዴት የ corporate አስተዳደርን ከማጠናከር፣ የስጋት መቋቋምን ባህል ከማስፋፋትና የባንክ ዘርፍን የረጅም ጊዜ የመቋቋም አቅምን ለመገንባት አስተዋጽኦ አበረከቱ ብለው ያምናሉ የሚለውን እንደው ቢያብራሩልን።
እሺ፣ አመሰግናለሁ ዶክተር እመቤት። እንደምን ዋላችሁ ልበል። በአሁኑ ወቅት በአጠቃላይ ሀብታቸው ወደ 5 ቢሊየን ትሪሊየን ብር የሚጠጋ፣ ብድራቸው ወደ 1.9 ትሪሊየን የሚጠጋ፣ ተቀማጫቸው ብር 3.5 ትሪሊየን፣ ካፒታላቸው ብር 456 ቢሊየን እና ቅርንጫፎቻቸው ወደ 13,120 ቅርንጫፍና ንዑስ ቅርንጫፍ ማለት ነው ያሏቸው 32 ባንኮች ኢትዮጵያ ውስጥ እየተንቀሳቀሱ ነው። እነዚህ 32ቱ ባንኮች ከነዚህ መካከል አንዱ የዶክተር እመቤት የልማት ባንክ ነው። ሌሎቹ አራት ደግሞ ከወለድ ነፃ የባንክ አገልግሎት የሚሰጡ ሙሉ በሙሉ full fledged interest free የሚባሉት ናቸው። 27ቱ ደግሞ የንግድ ባንኮች ናቸው። አብዛኞቹ የዲጂታልና የወለድ ነፃ የባንክ አገልግሎት እየሰጡ ነው። ይህንን እንደ background ላንሳ ብዬ ነው። ከሪፎርሙ አኳያ ባንክን ለውጭ ኢንቨስትመንት ከመክፈት አኳያ እንደምታውቁት Council of Ministers ያጸደቁት የፖሊሲ ማዕቀፍ አለ። ይህንን ፖሊሲ ማዕቀፍ በተመለከተ የውጭ ባንክ ተቀጥላ ከሆነ ከ50 እስከ 100 ድርሻ መያዝ እንደሚችል፣ ሌላው የውጭ ባንክ ቅርንጫፍ ተቀማጭ የሚሰበስብ ወይንም የማይሰበስብ ሆኖ ሊቋቋም እንደሚችል፣ የውጭ ባንክ እንደራሴ ቢሮ የባንክ ስራ የማይሰራ ሆኖ እንደ ማስታወቂያ research አይነት ነገር እንደሚሰራ፣ በነባር ወይንም በአዲስ የሀገር ውስጥ ባንክ ለውጭ ግለሰብ ቀጥተኛ ድርሻ ከ7% እስከ 7%፣ በተዘዋዋሪ የተያዘ ድርሻ እስከ 15%፣ ለውጭ ድርጅት ከሆነ ቀጥተኛ ድርሻ እስከ 10%፣ በተዘዋዋሪ የተያዘ ድርሻ ከሆነ ደግሞ እስከ 20%፣ ለውጭ strategic investor እስከ 40%፣ የውጭ ባለቤትነት አጠቃላይ ድርሻ ደግሞ በአንድ ባንክ እስከ 49% የሚል ፖሊሲ ነው የጸደቀው። የህግ ማዕቀፍን ከማዘመን አንጻር የኢትዮጵያ ብሔራዊ ባንክ ጠዋት በክቡር ሚኒስትሩና በክቡር ገዢው ሲነሱ እንደነበረ የኢትዮጵያ ብሔራዊ ባንክ አዋጅ መውጣቱ፣ የባንክ ስራ አዋጅም ተከታትለው መውጣታቸው፣ የባንክ መልካም አስተዳደር፣ የሀብት አመዳደብ፣ መጠባበቂያ አያያዝ፣ የአንድ እና የሁሉም ተዛማጅ ወገኖች የብድር ጣሪያ፣ የብቃት መመዘኛ፣ የከፍተኛ ብድር ጣሪያ፣ የፈቃድ አሰጣጥ፣ የማገገም እቅድና ሌሎችም ለዘርፉ እድገትና ጤንነት ወሳኝ የሆኑ መመሪያዎች መውጣታቸው ይታወሳል። ከዚህም ሌላ አሁን pipeline ውስጥ ያሉ መመሪያዎች አሉ። የውስጥ ኦዲትና risk management፣ ፈጣን የማስተካከያ እርምጃ፣ የ risk assessment model እና የ climate risk መመሪያ ዝግጅት እየተጠናቀቀ ነው ማለት ይቻላል። ሌላው ከቁጥጥር ማዕቀፍ ከማዘመን አንጻር በስጋት ላይ የተመሰረተ የቁጥጥር ማዕቀፍ መሻሻሉ፣ risk based supervision ማለት ነው። Basel 2 ንና 3 ን ለመተግበር እየተሰራ መሆኑ፣ የፋይናንስ አካታችነትንና የፋይናንስ እውቀትን ለማስፋት የፋይናንስን መረጋጋት መዋቅርና ኮሚቴ እየተተገበሩ መሆናቸው፣ ለፋይናንስ አገልግሎት ተጠቃሚዎች ጥበቃ ለማድረግ የተጀመረ ስራ መኖሩ፣ የማክሮ ኢኮኖሚክ ጥንቃቄ ፖሊሲን ለመተግበር macroprudential የምንለው ነው። ይሄ ወደ አማርኛ ሲተረጎም እንግዲህ macroprudential policy ማለት ነው። ችግር ላለባቸው ባንኮች እልባት ለመስጠት የሚያስችል ማዕቀፍ ለማዘጋጀት፣ የሙከራ የቁጥጥር ማዕቀፍ ለመዘርጋት የሚያስችሉና የባንኩን ዘርፍ ከጤንነትና እድገት አንጻር ወደ ወሳኝ ምዕራፍ የሚያሻግሩ አሰራሮች እየተተገበሩ ናቸው ነው። የባንክ ዘርፉ ለውጭ ባለሀብቶች ክፍት መደረጉ ቅድም እንዳነሳነው አንዱ እሱ ነው። በኢትዮጵያ ንግድ ባንክና በኢትዮጵያ ልማት ባንክ የተደረጉት የሪፎርም ስራዎችም የማንረሳቸው ናቸው። የተቆጣጣሪውን ተቋም የውስጥ አቅምና አደረጃጀት ለማጠናከር እንዲቻል በ KPMG አማካሪ ድርጅት አማካኝነት የተጀመረው የ HCT የ human capital transformation ጥናት እየተጠናቀቀ መሆኑ፣ ተቋማዊ ማሻሻያዎችን ከማስተዋወቅና ወደ ሕዝብ ተደራሽ ከማድረግ አንጻር የተጠናከረ የኮሚኒኬሽን ስራ መሰራቱ ተጠቃሾች ናቸው። ማሻሻያዎቹ ያላቸው ፋይዳ እጅግ ብዙ ቢሆንም ዋና ዋናዎቹን ለመጥቀስ ያክል የኢትዮጵያ ብሔራዊ ባንክን ዓላማ፣ ስልጣንና ተግባር ግልጽ በማድረግ የቁጥጥር አቅሙን ለማጎልበት መርዳታቸው፣ ጤናማ የባንክ ስርዓት እንዲኖር ማስቻላቸው፣ የተቆጣጣሪውን ተቋም ተአማኒነት፣ ተጠያቂነት፣ ግልጸኝነትና አስተዳደር ከዓለም አቀፍ አሰራሮችና ምርጥ ተሞክሮች ጋር በተጣጣመ መልኩ ለማጠናከር ማገዛቸው፣ ባንኮች የኢኮኖሚ ልማትና የክፍያ ስርዓት በማሳለጥ ከሚያበረክቷቸው ጉልህ አስተዋጽኦዎች አንጻር የቁጥጥር ማዕቀፉን ለማዘመንና ለውጭ ኢንቨስትመንት ክፍት ለማድረግ ይረዳሉ። ችግር ላይ ለሚወድቁ ባንኮች የስርዓት መናጋትና ኪሳራን በማያስከትልና ውጤታማ በሆነ አግባብ እልባት በመስጠት ለዘላቂ የኢኮኖሚ እድገት የጎላ አስተዋጽኦ እንዲያደርጉ ያስችላሉ ማለት ነው። እስካሁን ያለው አሰራር ለግሉ ዘርፍ እድገት አጋዥ ነበረ ወይ? አጋዥ የነበረ ከመሆኑ አንጻር በቅርቡ በወጣው የ June 2025 መረጃ መሰረት ትሪሊየን ወይንም 91% ድርሻ በቀላሉ የሚታይ አይደለም። ይሁን እንጂ የተደረጉ በርካታ ማሻሻያዎች የውጭ ኢንቨስተሮችን ጨምሮ የግሉ ዘርፍ ከፍ ያለ የአክሲዮን ድርሻ እንዲይዝ በማስቻል፣ ሁለተኛ፣ በኩባንያ መልካም አስተዳደር ውስጥ ቀጥተኛና ወሳኝ ሚና እንዲኖረው በማድረግ፣ ሶስተኛ፣ ብድር ኢኮኖሚያዊ አዋጭነትንና የገበያ ስርዓትን እንዲሁም የዓለም አቀፍ አሰራሮችንና ምርጥ ተሞክሮችን መሰረት ባደረገ አግባብ ለግሉ ዘርፍ ጭምር በፍትሐዊነት ክቡር ሚኒስትሩ ጠዋት ሲያነሱት እንደነበረው እንዲሰራጭ በማገዝ እና አሁን ደግሞ እንደተጀመረው የገንዘብና የብድር ፖሊሲያችን ጭምር በየጊዜው እየተሻሻለ እንዲሄድ በማድረግ የግሉ ዘርፍ ድርሻ አሁን ካለበትም በላይ በወሳኝ መልኩ እያደገ እንደሚሄድ መገመት ይቻላል። ወደ ጥያቄ 2 ጋር ስንመጣ ማሻሻያዎቹ የኮርፖሬት አስተዳደርን ለማጠናከር፣ የስጋት መቋቋም የባህል ለማስፋፋትና የባንክን ዘርፍ የረጅም ጊዜ የመቋቋም አቅምን ከመገንባት አንጻር ያላቸው አስተዋጽኦ አያሌ ነው። ግን አንዳንዶቹን ለመጥቀስ ያክል ኮርፖሬት አስተዳደርን ከማጠናከር አንጻር ገለልተኛ ዳይሬክተር በቦርድ ውስጥ እንዲወከል መደረጉ፣ የባንክ መልካም አስተዳደር መመሪያ በተጠናከረ ሁኔታ ተሻሽሎ መውጣቱ፣ የተገቢነትና ስነ ምግባር ወይንም ደግሞ የ fit and proper test መመሪያዎች ዓለም አቀፍ ደረጃውን በጠበቀ መልኩ መሻሻላቸው እንደ ማሳያ ሊወሰዱ የሚችሉ ናቸው። ስጋትን ከማስተዳደርና ከመቀነስ አኳያ የባንኮችን የዘርፉ ጤንነት ዘላቂ በሆነ መልኩ ከማረጋገጥ አንጻር ሀብትና ዕዳ ማስተላለፍን፣ የንብረት አስተዳደር ተቋም ማቋቋምን፣ ተጠቃሚ የሚሆነውን ባለቤት ለይቶ ማወቅን፣ የሽግግር ባንክ ማቋቋምን፣ የቀውስ ሁኔታ አመራር ማዕቀፍን ማዘጋጀትን፣ የውህደት የሀብት አመዳደብና መጠባበቂያ አያያዝ መመሪያ፣ የአንድና የሁሉም ተዛማጅ ወገኖች የብድር ጣሪያ ማሻሻልና የመሳሰሉት ዓለም አቀፍ አሰራሮችንና ምርጥ ተሞክሮዎችን ተግባራዊ ማድረግን ኢላማ ያደረጉ በመሆናቸው በጣም ለዘርፉ ጠቃሚ ናቸው ብለን እንወስዳለን። ጨርሻለሁ።
በጣም በጣም እናመሰግናለን አቶ ሰለሞን። ያንሳል። በጣም እናመሰግናለን አቶ ሰለሞን። የ3 ዓመት ስራን ነው በዚች በ7 ደቂቃ summarize አድርጎ እንዲያወራ እያስጨነቅን ያለ ነው እንጂ ብዙ ሰዓት ብንሰጠው ብዙ የተሰሩ ስራዎችን መናገር ይችል ነበረ። እንዳነሳው ነው፣ ዋናው ትልልቅ የሪፎርም አቅጣጫዎች ሆነው በብሔራዊ ባንክ ሲቀመጡ የነበሩት አሰራርን የማዘመን ስራ ብሎም ደግሞ financial sustainability ን ከማምጣት አንጻር private sector ኡን ስንል የባንክ ባለቤቶቹም private sectors ናቸው። ስለዚህ እያንዳንዳቸው ባንኮች የሚያስቀምጧቸው ገንዘብ፣ ደንበኞች የሚያስቀምጧቸው ገንዘብ ተአማኒነት እንዲኖረው፣ system ኡ ጤናማ እንዲሆን ከማድረግ አንጻር ብዙ የሪፎርም ስራዎች እንደተሰሩ ነው እየገለጸልን ያለው። ከዛም በማያያዝ በቅርቡ የገለጸው ምናልባት አያይዤ ወደ አቶ አቤ የሚያመጣኝ ጥያቄ ነው። Overall የተሰሩ የ financial sector strengthening program የተባለ ትልቅ ፕሮጀክት ነበረ። የዛ ፕሮጀክት ዋና አጀንዳው የኢትዮጵያ ንግድ ባንክን ሪፎርም ማድረግ ነው። ከዛ ሪፎርም ዋነኛ አጀንዳው የነበረው ወደ private sector ከሚሰጣቸው ብድሮች ከዚህ ቀደም close to 88% government owned ለሆኑ ድርጅቶች ብቻ focus ያደረገ ነበር። ስለዚህ ይሄ ደግሞ access to finance ላይ ትልቅ constraint ፈጥሮ private sector ኡን support የሚያደርግበትን አቅም የገደበበት ነበር። እዛ ላይ ትልቅ የሪፎርም ስራ ተሰርቷል። የዚህን የሪፎርም ስራ አካል ደግሞ ብሔራዊ ባንክም አብሮ እየመራ ይገኛል። ቅድም ልማት ባንክና የኢትዮጵያ ንግድ ባንክን ሪፎርም የማድረግ ስራ ብሎ mention ያደረገው ማለት ነው። አቶ አቤ፣ የኢትዮጵያ ንግድ ባንክ በዚህ ሪፎርም ውስጥ ተካቶ የኢትዮጵያ overall ስራውን የማዘመን፣ digitize የማድረግ፣ more ደግሞ private sector ኡ ላይ focus አድርጎ ሴክተሮቹን የማጠናከር ስራዎችን ከመስራት አንጻር ትልቅ የካፒታል ግንባታ ስራን በቅርቡ ንግድ ባንክ አድርጓል። ይህም ታሳቢነቱ ምናልባትም ከ900 ቢሊዮን ብር አካባቢ በመንግስት back ተደርጎ ወደ ባንኩ እንዲፈስ የተደረገ አካሄድ አለ። ከዚህም በተጨማሪ ደግሞ ወደ 650 ሚሊዮን ዶላር ለ capital injection የመጡ አሉ። ይሄ የማሻሻያ ሂደት ላይ በምን መንገድ ለ private sector ኡ አስተዋጽኦ እያደረገ ነው ያለው? ወደፊትስ የግል ሴክተሩን በተሻለ መንገድ ከማገልገል አንጻር ምን እየሰራችሁ ትገኛላችሁ የሚለው ላይ ይሄ ቢገለጽ ብዬ ነው። Thank you።
አመሰግናለሁ ዶክተር እመቤት። እንዴት ዋላችሁ? እንግዲህ በመስተንግዷችን ደስ እንዳላችሁ ተስፋ አደርጋለሁ። በጣም አመሰግናለሁ። ያበላሸነውም ነገር ካለ በዚሁ አጋጣሚ ይቅርታ መጠየቅ እፈልጋለሁ። የተጠየቅኩት ጥያቄ ሪፎርሙ ምን አደረሰ፣ በተለይ ለ private sector ኡ ላይ ያተኮረ ነው። ከዛ በፊት ምናልባት ጥቂት ከሪፎርሙ በፊት ምን ነበረ፣ ከዛ ምን ተደርጎ ነው ዛሬ ስለ ሪፎርሙ የምናወራው የሚለውን ፈጠን ፈጠን ብዬ የተወሰኑ ነጥቦች ለማንሳት እሞክራለሁ perspective ን ለመፍጠር።
ኢትዮጵያ ንግድ ባንክ ሪፎርም የጀመረው የዛሬ 4 ዓመት አካባቢ ነው። ከሪፎርሙ በፊት እጅግ በጣም ውስብስብ ችግሮች ውስጥ ነው የነበረው። እሱ ነው ሪፎርሙን initiate ያደረገው። Financial sector reform ብሎ መንግስት ሲጀምር የመጀመሪያ ሀ ብሎ የጀመረው በኢትዮጵያ ንግድ ባንክ ነው። ባንካችን ከዛ በፊት በግልጽ የፖሊሲ ባንክ ተብሎ ይነገር ነው የነበረው። ይሄ ቃል በጣም አስቸጋሪ ትርጉም ነው ያለው። መንግስት ልማት መስራት አለበት ከሚል አንጻር ነው የሚያነሳው። ነገር ግን የኢትዮጵያ ንግድ ባንክ ሲመሰረት የንግድ ባንክ ተብሎ ነው፣ ስሙ እንደሚያሳየው commercial bank ነው። የፖሊሲ ባንክ ብዙ ጊዜ ለፖሊሲ ሲል ብዙ ነገሮችን ያልፋል፣ ከፍ ያሉ risk ኦችን ይወስዳል። ለዛም ድጋፍ አለው። የካፒታል ምንጩም በዋናነት የህዝብ ቁጠባ አይሆንም። ግን የኢትዮጵያ ንግድ ባንክ ሙሉ በሙሉ ቁጠባ ሰብስቦ በፖሊሲ ባንክ ተተርጉሞ ሲሰራበት ነበር። ብዙ የመንግስት ተቋማት ብሔራዊ ባንክም ጭምር ሳይቀር ይሄን endorse አድርጎ ነበር ማለት ነው። አሁን ብሔራዊ ባንክ ቅድም አቶ ሰለሞን የሚያነሱትን ሪፎርም ካስደረጉት ነገሮች ውስጥ ምናልባት ኢትዮጵያ ንግድ ባንክም አንዱ ሊሆን ይችላል ብዬ አስባለሁ። በዚህ ምክንያት ከ private sector ኡ 80% mobilize አድርገን 92 በመቶውን ለመንግስት ተቋማት፣ ያውም ለጥቂት የመንግስት ተቋማት እንሰጥ ነበረ። ያ የተሰጠ ብድር የረጅም ጊዜ ብድር ነው። እጅግ በጣም ትንሽ ገቢ የሚያስገኝ ነው። ይሄ ሁሉ ሆኖ አይከፈልም፣ የማይከፈል ብድር ነው የነበረው። መጨረሻ መፍትሄ እስኪያገኝ ድረስ ወደ 180 ቢሊዮን የሚደርስ ተሰብሳቢ ወለድ፣ ገቢ የማያስገኝ ወለድ የነበረበት ነው። ይሄ ምን አመጣ? ባንካችን በከፍተኛ ደረጃ ወጪው እንዲጨምር፣ ገቢ ላይ በቂ እድገት እንዳይኖር አድርጓል። ደግሞ በብድሮቹ ላይ ወለድ ይታሰብና ትርፍ አገኘን ብለን ግብር እንከፍላለን፣ dividend እንከፍላለን፣ ምንም collect ሳናደርግ ማለት ነው። ይሄ ደግሞ ultimately ባንካችን ላይ ከፍተኛ የ liquidity ጫና የፈጠረበት environment ነበር። So ካፒታሉም በቂ አልነበረም። Asset ኡ እያደገ ባለበት አብዛኛው የሰጠነው ብድር ለመንግስት ተቋማትና በገንዘብ ሚኒስቴር ዋስትና ስለነበረ የካፒታል cover አይደረግለትም። ስለዚህ ባንኩ በትንሽ ካፒታል እየሄደ ትልቅ ካፒታል የሚመስል የ ratio ውጤቶች ነበሩበት። ይሄ አደጋ ላይ የጣለ ነው። በውስጥም በኩል ስናይ ባንካችን በብዛት ከማዕከል allocate በሚደረጉ ተግባራት ይሰሩ ስለነበረ ራሱ ማደረጃጀቱ customer friendly አልነበረም። የተወዳዳሪነት መንፈሱም እየተዳከመ የሄደበት situation የነበረው፣ በብዙ መንገዱ prudence ኡንም ያጣ፣ የጥንቃቄ አድርጎ የመስጠት፣ የመንግስት ብድር በመንግስት ዋስትና ስለሚሰጥ የግሉ ጋር ያለው ክትትልና ትኩረት እጅግ አናሳ በመሆኑ የግል ብድሩም የተበላሸ ነው በአብዛኛው የነበረውና overall ጥሩ ያልነበረበት ሁኔታ ነው። ስለዚህ ይሄ ሁኔታ ባንኩን የህልውና አደጋ ላይ እያደረሰው ከመሆኑም በላይ financial sector ኡም ላይ አደገኛ ሁኔታ እንደሚያመጣ ስለታሰበ or ያ ምልክት ስለታየ የኢትዮጵያ ንግድ ባንክ ሪፎርም የ financial sector ኡ ሁሉ ቀዳሚ ሪፎርም መሆን እንዳለበት ታምኖ ነው ስራ የተጀመረው። በዚህም ባንኩ ላይ አጠቃላይ comprehensive review መሰራት እንዳለበት ታመነ። ባንኩ የለውጥ ቢሮ ማቋቋም፣ ከዛም ውስጥ ለውጥ ቢሮን ከሚመሩት ዶክተር መቤት ነበሩ። አጋጣሚ አሁን ጥለውን ሄዱ እንጂ የ steering ኮሚቴም በቦርድ እና በ management በጋራ የሚመራ አቋቋምን። International ታዋቂ consultant ቀጠርን። አጠቃላይ comprehensive review ተደረገ እና ባንካችን ያለበት ሁኔታ አደገኛ መሆኑን ያረጋገጠ ጥናት ነበረና ጥናቱም መጨረሻ ላይ recommendation በመስጠት ነው የወጣው። አንዱ አሁን ቅድም ሲነሳ የነበረው ራሱ reorganize ማድረግ አለበት። ባንካችን ደንበኛ ተኮር መሆን አለበት። ስለ risk ያለው ግንዛቤ መሻሻል አለበት። በተለይ digital leader መሆን አለበት። እንዲሁም cost efficient መሆን አለበት ተብሎ በአራት ማዕዘን እንደገና እንዲደራጅ የውሳኔ ሀሳብ ቀርቦበት ያበቃ ነው። ብድሩንም በሚመለከት ጤናማ ስላልነበረ ከፍተኛ provision እንዲያዝ፣ ጤናማ ብድር አይደለም፣ እንደ ጤነኛ ብድር treat ይደረግ የነበረ ለመንግስት የሚሰጥ፣ ለዚህም ደግሞ የሚበቃ capital cover ያስፈልገዋል የሚል የውሳኔ ሀሳብ በመስጠት ነው የቆመው እና የባንኩ ካፒታል ማደግ እንዳለበት፣ የባንካችንም የ commercial mandate ኡ መመለስ እንዳለበት፣ ባንኩ commercial bank ነው። ስለዚህ commercial bank መሆን አለበት። Private bank sector ን ነው serve ማድረግ ያለበት የሚል ነው። እና ብሔራዊ ባንክና ኢትዮጵያ ገንዘብ ሚኒስቴርም ኢትዮጵያ ንግድ ባንክን መጠበቅ ነው ያለባቸው፣ ለአደጋ የሚያጋልጥ ስራ መስራት የለባቸውም የሚል recommendation ነው። መጨረሻ ላይ ይህንን ሊያስተገብር የሚችል strategic plan በማውጣት ነው የተጠናቀቀውና ይሄ strategic plan ም ይሄ አጠቃላይ ላይ የተቀመጠውም ሪፎርም ለውጥ አምጥቷል ማለት ነው። ከዛ ምን አመጣ ስንል አንደኛ በባንካችን ባለድርሻዎች ሁሌም ባንኩ ማድረግ አለበት ይሉ የነበረ፣ ሲያደርጉት የነበረ ባንካችን ላይ ጉዳት እንዳመጣ ግንዛቤ እንዲያገኙ አድርጓል። ይሄ ጥናት መንግስትም ውሳኔ ያን ትልቁን ውሳኔ ሁላችሁም የሰማችሁት ቅድም ዶክተር መቤት ሲያነሱት የነበረውን የ900 ቢሊዮን ቦንድ ወደ መንግስት እንዲዞር የወሰነበት ነው። ከዛው 845 ቢሊዮኑ እዳ ሲሆን ወደ 54 ቢሊዮን ካፒታል ያስፈልገዋል ስለተባለ ካፒታል ነው የሆነው። ከዚህ ውስጥ እንግዲህ ወደ 180 ቢሊዮን የሚደርሰው ተሰብሳቢ ወለድ ነበረ። እሱም capitalized ሆኖ ዛሬ ወለድ አመንጭ ሆኗል። ስለዚህ ተጨማሪ ገቢ አግኝተናል ማለት ነው። የነኚህ ብድሮችም ወለድ ተጨማሪ እየጨመረ በየአመቱ እንዲሄድ ውሳኔ የተሰጠበት ነው። ከፍተኛ የካፒታል እድገት 54 ቢሊዮን በቦንድ፣ ወደ 650 ሚሊዮን ዶላር ደግሞ ከ World Bank መንግስት ተበድሮ ለኢትዮጵያ ንግድ ባንክ በዶላር የካፒታል ማሳደጊያ የተደረገለት ነው እና በሁለት ዘርፍ ነው ከፍተኛ የካፒታል እድገት የተደረገለት ማለት ነው። ኢትዮጵያ ንግድ ባንክ በአንድ አመት ውስጥ ካፒታሉ በ114 ቢሊዮን አድጓል። Already የ World Bank የቀረ disbursement ሲመጣ ይሄ እንደገና ከዚህ further ያድጋል ማለት ነው። ካፒታላችን 50 ቢሊዮን አካባቢ የነበረ አሁን ወደ 184 ቢሊዮን ደርሷል በዚህ ውሳኔ መሰረት ማለት ነው። ባንካችንም ነፃነቱን እንዲያገኝ እንደ ማናቸውም የንግድ ባንክ እንዲሰራ መደረጉ እጅግ በጣም ትልቅ ለውጥ ያመጣ ነው። በዚህም ምክንያት የ private portfolio ኣችን፣ የብድር portfolio ኣችን እጅግ በፍጥነት አድጓል። በዘንድሮ አመት ብቻ ለግሉ ሴክተር 404 ቢሊየን ነው disburse ያደረግነው። ከ458 ቢሊየን ውስጥ 404ቱ ለግል ነው። ይሄ ማለት 88% ለ private sector disburse አድርገናል። ይሄ ከ5 ዓመት በፊት በተቃራኒው 90% ለመንግስት፣ 10% የማይበልጥ ነበር ለግሉና 88% ለግል disburse ለማድረግ ያስቻለ ነው። በውጭ ምንዛሪም ዘርፍ ለ3 ዓመት ያህል ውጭ ምንዛሪ እኛ ወስነን አናውቅም ከብሔራዊ ባንክ ከሚመጣ ውሳኔ ጋር። ዘንድሮ 150% ጭማሪ ወደ 1.3 ቢሊዮን የውጭ ምንዛሪ በቀጥታ ለ private sector ነው የሰጠነው እና ይሄም ትልቅ ለውጥ ባንኩ ያመጣበት ነው። በቴክኖሎጂም ላይ ከፍተኛ ኢንቨስትመንት እያደረግን ነው። የባንካችን ዲጂታል ዘርፉ ካሉን ደንበኞች 92 percent ኡ የ digital channel ተጠቅመው ነው አገልግሎት የሚያገኙት። 8% ብቻ ነው ወደ ቅርንጫፎቻችን የሚመጡት ማለት ነው። እና ይሄ ደንበኞቻችን በእኛ ላይ አጥተውት የነበረውን እምነት ያስመለሰ ነው ማለት ነው። በአጠቃላይ ኦፕሬሽኑም ለ5 ዓመት በ2026 እንደርስበታለን ያልናቸውን ሁሉንም KPI ዮች በዚህ ዓመት አልፈናቸዋል። በዛ ምክንያት ዘንድሮ አዲስ የ5 ዓመት strategic plan አውጥተን ስራ ላይ አውለናል ማለት ነው። ጠዋት አንድ ጠያቂ የ private ቁጠባ ለመሆኑ ያድጋል ወይ ብለው ነበረ። 44% ቁጠባ አድጓል። በዚሁ አጋጣሚ ያንኑ መልስ ለመስጠት ወደፊት ለ private sector ይሄ ምን ያመጣል ተብሎ ለተነሳው እንግዲህ ባንካችን እጅግ በጣም ከፍተኛ asset አለው። ከፍተኛ የ capacity እድገት አምጥቷል። Freedom ም አግኝቷል። በዋናነት ብድሩም ስራውም private ን ያተኮረ ነው። ስትራቴጂያችንም የ5 ዓመቱ credit democratization የሚል ነው። ብድርን ለሁሉም ዜጎች እናድርስ፣ ለሁሉም ብድር ለሚፈልጉ እናድርስ የሚል አቅጣጫ ይዘን እየሄድን ነው። ለመንግስት ብቻ እንሰጥ የነበረው ተወዳዳሪነታችንም እጅግ በጣም ጨምሯል። የባንካችን አቅም ያው እንደምታውቁት ነው። Financially ከባንኩ ጋር ተወዳዳሪ የለም። Alternative channel ኦቻችንም ሰፊ ናቸውና ጥሩ ቦታ ላይ አሁን ስላለን በፊት ወደ መንግስት የዞረው ፊት ሙሉ በሙሉ ሊባል በሚችል ደረጃ ወደ private sector ኡ ስለዞረ አቅሙም ፍላጎቱም አንድ ላይ የተገናኘ ስለሆነ ቀጣዩ የ private sector ኡን ቅድሚያ ሰጥተን የምናገለግልበት ጊዜ ነው። ትንሽ ደቂቃ more ወስጃለሁ፣ ይቅርታ ጠይቃለሁ። አለቃ ስለሆንኩ ነው ያከበረችኝ። አመሰግናለሁ።
በጣም ጥሩ። ሞቅ ያለ ጭብጨባ። የሪፎርም ውጤት እየተገለጸ ነው ብዬ ነው ትንሽ ያደላሁት ሰዓት ዝም ያልኩትና የብዙ የብዙ ባለድርሻ አካላት ጥረት ነው ለኢትዮጵያ ንግድ ባንክ ሞቅ ያለ ጭብጨባ ለግብዣውም ለተደረገውም የሪፎርም ሂደት ማለት ነው። በዘመድ እያለኝ ነው፣ በኋላ እንዳይቀጣኝ ብሔራዊ ባንክ ጥንቃቄ አደርጋለሁ። ትልቁ ስራ ምናልባትም የዚህ takeaway መሆን ያለበት ይሄ በዚህ financial sector ውስጥ ከ458 ቢሊዮን ብር በላይ በአንድ ባንክ ብቻ disburse ተደርጓል። ያ ማለት የሪፎርም ሂደቱ ከ financial ከገንዘብ አቅርቦት አንጻር ምን ያህል ለውጥ አምጥቷል የሚለውን ይነግረናል። ከዚህ ውስጥ ደግሞ 400 close to 410 ቢሊዮን ብር ለ private sector ኡ ተለቋል ነው እያልን ያለ ነው። እና ይሄ አንድ financial system ዘምኗል፣ ተጠናክሯል፣ backbone ሆኗል ብለን የምንለው ከሚያቀርባቸው የፋይናንስ መጠን ላይ base ያደረገ ነው። It's history። በኢትዮጵያ ታሪክ በዚህን ያህል ልክ ገንዘብ disburse ም አድርገን አናቅም። የ disbursement ኡ ምንጭ ደግሞ ያው ከሚመጡ collection ኖች ነው ወይም ደግሞ ከሚመጡ deposit ኦች ናቸው የሚለውን እንድንወስድ ነው። እና የብሔራዊ ባንክ አቶ ሰለሞን የእናንተም ጥረት ውጤት ነው፣ የተሰሩት ሪፎርም ስራዎች ውጤት ነው ወደዚህ ያመጣን የሚለውን ይገልጽልናል። አሁን ቀጥታ ማመራው ወደ አቶ አስፋው ይሆናል። ምናልባት ዳሽን ባንክ እንደዚሁ በ private sector ላይ ደግሞ ከሚሰሩ አንጋፋ ባንኮች መካከል ነው። የዚህ ባንክ ዋና ስራ አስፈጻሚ እንደመሆኑ አሁን እየተከናወኑ ያሉ የ financial sector ሪፎርሞች ትልልቅ ለውጦችን እያየን መጥተናል። አንዳንዶቹ ሕግ የሚመስሉ፣ ምናልባት የሚቆልፉ የሚመስሉ፣ በተለይ private sector ኡ ላይ ስንንቀሳቀስ ቀለል ብሎልን ማለት ልናልፍ የምንችላቸው መንገዶች ትንሽ አሳሪ የሚመስሉ ሂደቶችም ካሉ እዚሁ ላይ ፖሊሲ አውጪዎችም ስላሉ እነዚህን የህግ ማዕቀፎች በባንካችሁ እንዴት እየተገበራችሁ ነው ያላችሁት የሚለውን እንወስዳለን። ከዚህ ቀደምም እንዳየነው በአንድ አመት ውስጥ በአጭር ጊዜ፣ 6 ወር ባልሆነ ጊዜ ውስጥ ስድስትና ሰባት አካባቢ directive ኦችን ነው implement እንድናደርግ የመጣውና የእነዚህን የወጡትን ህግጋቶች አጣጥሞ ከማስፈጸም አንጻር የድርጅቶቹ አቅም፣ ይሄ እንደ ዳሽን ባንክ CEO ብቻ ሳይሆን ምናልባትም የኢትዮጵያ Bankers Association ምክትል ሰብሳቢም ስለሆኑ overall የባንኮቹ readiness ምን ይመስላል? ይሄንን ከማስፈጸም አንጻርና ወደ ገበያ ውስጥ ይገባሉ ተብሎ ከታሰቡ ደግሞ የውጭ ባንኮች አሉ። ከነዛ የውጭ ባንኮች ጋር የእኛ ባንኮች ተወዳዳሪ እንድንሆን ከማድረግ አንጻር ነው እነዚህ የፋይናንስ ማዕቀፎች እየወጡ ያሉት፣ እየተተገበሩ ያሉት። ስለዚህ ምን ያህል አዘጋጅተውናል፣ ምን ያህል እያንደረደሩ ነው ያሉትና ባንኮቻችን ስለዚህ ምን ያህል ready ናቸው? የውጭ ባለሀብቶች ወደ ሀገር ውስጥ ቢመጡ፣ ወደ ዳሽን ባንክ invest እናድርግ ብንል፣ ሌሎች ነገሮች ላይም ብንመጣ የዚህ readiness ምን ይመስላል የሚለውን ቢገልጹልን ብዬ ነው። Thank you።
አመሰግናለሁ። ይሰማል ድምጼ? ይሰማል? እንደምን ዋላችሁ ሁላችሁም። ያው ከጠዋት ጀምሮ ስንሰማ የነበሩት የተለያዩ really እመርታዎች ወይ ደግሞ ያለፍንባቸው ሂደቶች አሉ። ስለዚህ እንደ አንድ ዋና ስራ አስፈጻሚ እነዚህ ነገሮች really እንዴት እንገነዘባቸዋለን ወይም እገነዘባቸዋለሁ ከሚለው ጀምርና ሌሎቹ ላይ እሄድበታለሁ። አንዱ ትልቁ ነገር ያው የተባሉትን አልደግማቸውም፣ ጠዋትም ሲባሉ የነበሩትን፣ ነገር ግን አንድ የዚህ ለውጥ ውስጥ ያየነው እንደ አስፈጻሚዎች፣ I'm sure ብዙዎቹ ይጋሩኛል ብዬ አስባለሁ፣ የ predictability እና የ policy clarity ጉዳይ ነው። እንደምታውቁት ለዋና ስራ አስፈጻሚዎችም ሆነ በሴክተር ውስጥ ያሉ ተዋናዮች ብዙ ጊዜ clarity ከሌለን ወይም ደግሞ ምን እያሰበ ነው ተቆጣጣሪው ባንክ የሚለውን ነገር መገመት በማንችልበት አይነት ሁኔታ ውስጥ operate ማድረግና ይሄ ደግሞ ተገልብጦ ያን predictability ወይም ደግሞ ግምታዊነትን በትክክል መመልከት really መቻላችን አቅም ሰጥቶናል ብዬ አምናለሁ። ለዚህም ደግሞ honestly governor ኡን አመሰግናለሁ። የመጀመሪያ ጊዜ ስብሰባ እዚሁ አዳራሽ ውስጥ ባደረግን ጊዜ ይህንን ensure አደርጋለሁ የሚል ነው። ምክንያቱም በጣም ይጠቅማል። Because ያው ባንኮች የምንንቀሳቀሰው ስትራቴጂ እያወጣን ነው። ሁላችሁም እንደምታውቁት ስትራቴጂ ላይ ታሳቢ የምናደርጋቸው የ macroeconomic fundamental ኦች አሉ። እነዛን ነገሮች ከማንበብ ባሻገር ግን really ተቆጣጣሪው ባንክ ደግሞ በምን አይነት መንገድ ነው monetary economic policy ውን ሊያራምድ የሚገባው የሚለው ነገር ላይ የነበሩ ክፍተቶች እኔ አሁን በጣም ጠበዋል። ያ አቅም ሰጥቶናል ብዬ በጣም አምናለሁ። For the first time የብሔራዊ ባንክን strategic plan እንደ ስራ አስፈጻሚዎች ቁጭ ብለን ያየንበትና እይታ የተፈጠረበት ነገር really በኋላ ለምላቸውም አንዳንድ really ስኬቶች በደንብ መንገድ ፈጥሯል ማለት ነው። ስለዚህ we know ምን ማለት ነው stringent የሆነ የ macroeconomic policy environment ውስጥ ነው እስከ መቼ ድረስ፣ ለአንድ አመት፣ ለ2 አመት የሚሉትን ነገሮች በሙሉ as ስራ አስፈጻሚዎች እነዛ እይታዎች አሉ ማለት። ስለዚህ forecast ኣችንን ለማስተካከል እድል ፈጥሮልናል ብዬ really አስባለሁ። ስለዚህ እኔ አንድ major really experience ያደረግነው ነገር ይሄ ነው ብዬ አስባለሁ። ሌላው በዚህ ሂደት ውስጥ really የመጡት የመመሪያ ለውጦች በሶስት ከፍላቸዋለሁ እኔ። አንደኛው የነበሩ የታሰረ ወይም ደግሞ ውጥረት የነበረበትን ነገር ያላላ ወይም ደግሞ more ግልጽነትን ደግሞ የሰጠን ነገር ስለነበረ ከደንበኞቻችን ጋር really ያለንን መስተጋብር በጣም በጣም በተለየ ሁኔታ አሻሽሎታል ብዬ really አምናለሁ ማለት ነው። ስለዚህ efficiency ጨምሯል፣ ቅልጥፍና፣ ውጤታማ የመሆን አይነት ሂደት ውስጥ፣ effectiveness ውስጥ ገብተናል ማለት ነው። Transparency ም እያደገ የመጣበትን አይነት ሁኔታ observe ማድረግ ይቻላል ከመጡት የ directive ለውጦች ማለት ነው። ሁለተኛው የቅድሙ እንግዲህ ግልጽ እንትን ነው፣ clarity የሚፈጥሩ ናቸው። በሁለተኛ ደረጃ ላይ ግን አዲስ ስታንዳርዶችን ደግሞ set የሚያደርጉ ናቸው። ማለት ቅድም ሲባል እንደነበረው አሁን dynamics ኡ በጣም fast ሆኗል። ሴክተሩ እየተከፈተ ነው ያለው። ሁለተኛ ነገር ደግሞ ከሚመጣው ለውጦች ጋር ስለ capital market እያወራን ያለ ነው። So ያንን የዋጀ ስታንዳርዶች በአዲስ ደረጃ introduced ሆነዋል ማለት ነው። ስለዚህ እነዛ ደግሞ ውስጣችን እንድንፈትሽ አድርጎናል ማለት ነው። ስለዚህ ቅድም ለተነሳውም ጥያቄ ከውጭ ለሚመጣ ተወዳዳሪም ሆነ investor ከባንኮች ጋር አብሮ ሊሰራበት የሚችለውን አቅም ሊገነባ በሚችል አይነት መንገድ process ኦቻችን እንድንፈትሽ የሚጠይቁ አይነት directive ኦች ስለመጡ እነዛን implement እያደረግን ያለ ነው ማለት ነው። So በሶስተኛ ደረጃ እድል ደግሞ የፈጠሩም ነበሩ። እድል የፈጠሩትን ደግሞ ወደ እድል የማውጣት ነው። እንደምታውቁት ይሄ የ financial sector ለረጅም ጊዜ ተዋናዮቹ ውስን ነበሩ። ነገር ግን አሁን በ directive እዚህ ተዋናይ የሆኑ ቁጥሮች ጨምረዋል። Fintech ኦች ገብተዋል። ቴሌኮሞች እየተጫወቱ ነው የራሳቸውን ጨዋታ። ስለዚህ ይሄ ለእኛ ምንድን ነው ይዞ የመጣው? ለሴክተሩ እድል ይዞ መጥቷል ብዬ አስባለሁ። ያ እድል ምንድን ነው? የ partnership concept ን፣ ሽርክና ትክክለኛው ቋንቋ እንደሆነ ትርጉሙ አላቅም፣ ግን በህብረት በጋራ የመስራት synergy ን የመፍጠር ሁኔታዎችን ፈጥሯል ማለት ነው። ያ ትልቅ effectiveness ያመጣ ይመስለኛል really sector ኡ ላይ፣ በተለይ ለግል ባንኮች። I'm sure ለነ አቶ አቤም ያ ነገር የሚሰራ ይመስለኛል። ምክንያቱም እነሱም partner ሆነው የሚሰሯቸው fintech ኦች እንዳሉ ስለምረዳ ማለት ነው። ስለዚህ ያንን እድል አምጥቷል። ሁለተኛ really ከውጭም አካላት ጋር ያስተዋወቀን ጉዳይ ደግሞ ተፈጥሯል። ለምሳሌ የ foreign currency intermediation ህጉን በምንመለከትበት ጊዜ ያ ህግ የኢትዮጵያ ባንኮች ከውጭ ገንዘብ ሊያመጡ የሚችሉበትን አግባብ የፈጠረበት አይነት ሁኔታ ነበር። አንዱ ተጠቃሚ የእኛ ባንክ ነበር። So በዚህ ሂደት ውስጥ ግን ያየናቸው ትምህርቶች አሉ። ስለዚህ እነዛ የአቅም ግንባታዎች ወደፊት ይሄ ሴክተር ተከፍቶ ሊመጡ ለሚችሉት ነገሮች ትልቅ በር ከፍቷል ብዬ አስባለሁ። ከሱም ባሻገር ግን ኢትዮጵያ ውስጥ really able የሆኑ፣ ታማኝነት really ያላቸው ተቋማትም እንዳሉና እንደተፈጠሩ ደግሞ ለውጭው ዓለም ያሳወቀ ነው ብዬ አስባለሁ። ስለዚህ እነዚህ ሂደቶች ሌሎችም አሉ። ለምሳሌ ከገንዘብ እንቅስቃሴ ጋር ያለው ሂደት ሁላችሁ የምታውቁት ነው። በሀገራችን ውስጥ በጆንያ ከባንክ ገንዘብ እየወጣ የሚሄድበት አይነት ሁኔታ ነበር። ስለዚህ ያንን የለወጡ ሂደቶቻችን የውስጥ efficiency ያችን እንድንጨምርና ኢንቨስትመንቶቻችን በየትኛው አቅጣጫ ሊሄዱ ይገባሉ የሚሉትን ነገር አመላክቷል።
ስለዚህ customer ኦቻችንን እንዴት ነው የምናስተናግዳቸው የሚለው ነገር ወደ ቴክኖሎጂ ያለን ኢንቨስትመንት ትኩረት እንድናደርግ የ really በር ከፍቷል ማለት ነው። ከዚህ ግን ያው ሁላችሁም ጠዋትም ሲነገር እንደሰማው ትልቁ ለውጥ ብለን እኛ የምናስበው really በ forex ወይ ደግሞ የውጭ ገንዘብ አስተዳደር ስርዓቱ ላይ የመጣው ነገር አልደግመውም ጠዋት የተባለውን ነገር ግን እንደ ተዋናይ ግን ትልቅ ነገር ይዞልን መጥቷል ማለት። ድሮ በ theory የምናውቃቸውን ነገሮች ትምህርት ቤት ውስጥ ነው በተግባር ዛሬ ልንገባባቸው really እድል የተፈቀደው የተከፈተው ማለት ነው። ስለዚህ የ skill development ኡ really አብሮ እየመጣ ነው የሚለውን ነገር ለመመልከት እሞክራለሁ። So በአጠቃላይ እኔ የዚህ የ directive ኦቹ ጉዳይ ከ compliance ባሻገር growth enabler ናቸው የሚለውን ነገር አስችሎናል ብዬ አስባለሁ። ግን እነዚህን translate ለማድረግ ትልቁ ነገር የ mindset ለውጥ ይፈልጋል። በዲጂታል ዘርፍ የምንበለው በሌሎቹም ዘርፎች። ስለዚህ I think ከተቋቋሚነት አኳያ የኢትዮጵያ ባንኮች ያቅታቸዋል ብዬ አላስብም። ነገር ግን መሰራት ያለባቸው ሌሎች ነገሮች እንዳሉ ግን feel አደርጋለሁ።
በጣም በጣም እናመሰግናለን። ትልልቅ ነጥቦች ነው አቶ አስፋው ያነሳቸው። የዚህ ሪፎርም ጥሩ ነገሩ አሳታፊ መሆኑ ነው። ሪፎርሙ ሲመጣ፣ የብሔራዊ ባንክ ስትራቴጂ ሲወጣ የግል ባንኮች፣ የመንግስት ባንኮች CEO ዎች፣ ሁሉም ባለድርሻ አካላት ተሳትፈው ሀሳብ እየሰጡበት discuss እያደረግን መምጣታችን በሂደት ውስጥ አሁን በምታዩት መንገድ ተቀብሎ የማስኬድ ነው እንጂ ተጫነብን የሚለው አስተሳሰብ የለም እና ያን የበለጠ ሪፎርሙን successful እንዲሆን ከሚያደርጉ ነገሮች የሚለውን ወስጃለሁኝ። በተለይም efficiency ን ከማምጣት አንጻር፣ transparency ን ከማምጣት አንጻር፣ fair የሆነ competition among the banks create እንዲደረግ ከማድረግ አንጻር የተሰሩት ስራዎች ይበል የሚያሰኝ ናቸው የሚለውን ነው እንደ output የወሰድኩት ከአቶ አስፋው discussion ኖች ማለት ነው። አሁን የምመጣው ወደ አቶ ነዋይ ይሆናል። ምናልባት አቶ ነዋይ የሚመሩት ባንክ በ nature ኡ ከዚህ ቀደም የብድርና ቁጠባ ተቋም የነበረ፣ ትልቅ region ላይ ያንን ስራ ሲሰራ የነበረ፣ በ customer base ም somehow relatively ተለቅ ያለ የ customer base የነበረው፣ in a sense customer ስንል ደግሞ more ከተበዳሪው side ያለውን ነው። ብዙዎቹ ባንኮቻችን የምናበድራቸው ተበዳሪዎች ቁጥር limited ናቸው። Corporates ላይ base አድርገን ስለምንሰራ፣ ብድርና ቁጠባ ተቋም ላይ ሆነው የመጡ ደግሞ customer base ኣቸው ከተበዳሪነት አንጻር ጥቃቅን እና micro finance የሆኑትን ስለሚያዩ close to 800,000 አካባቢ ተበዳሪዎች ያለው ባንክ ነው። ስለዚህ የእርሶ ባንክ በቅርቡ ከ MFI ወደ ባንክነት የተሸጋገረ ባንክ ከመሆኑ አንጻር፣ ይሄ ሪፎርም ደግሞ በሚከወንበት ሰዓት ከመምጣቱ ጋር ተያይዞ ትልቅ ደንበኛም እንዳለው ባንክ በቅርቡ እየተካሄደ ያለውን ሀገር አቀፍ የሪፎርም ስራዎች፣ የኢኮኖሚ ማሻሻያዎች እንዴት ያዩታል የሚለውን ጥያቄ ነው መመለስ የምጠይቁት። ከዚህ በተጨማሪ እርስዎ ለሚመሩት ባንክ በተለይም የግሉ ዘርፉን ከማገልገል አንጻር፣ ከዚህ ቀደም ከግል ዘርፉ ጋር እየሰራ ከመሆኑ አንጻር ይሄ ሪፎርም ምን የተሻለ ገጸ በረከት ይዞላችሁ መጥቷል የሚለውን እንዲመልሱልን ነው። አመሰግናለሁ።
አመሰግናለሁ ዶክተር እመቤት። እንዴት ዋላችሁ? አጠር አድርጌ የ macro reform ኡ እና የ financial reform ኡ እንዴት ነው ባንካችሁ ጋር የደረሰው፣ በተለይ ደግሞ የግሉን ሴክተር የማሳተፉ ጉዳይ ላይ ምን ምስክርነት ትሰጣላችሁ የሚል ነው የሚሆነው። እንደው በ banking industry በ economics አካባቢ እንዳለ ሰው life የተማርንበት የሪፎርም ጊዜ ነው ብዬ ነው የምወስደው። ያለፉት 7 ዓመታት በተለይ ደግሞ financial sector ኡ ላይ ከመጣን የዛሬ ሳምንት አንድ ዓመት ይሆናል foreign currency reform የተደረገበት፣ እንደውም ሌሎች የ financial product ኦች የመጡበት ማለት ነው። እና ላለፉት 50 ዓመታት በተለይ እንደ taboo የማይነኩ የሚመስሉ ወይም ደግሞ ዝም ብለን በጭፍን የምንፈራቸው የነበሩትን በጥንቃቄ አጥንቶ በድፍረት ደግሞ እነዛን እርምጃዎች ከወሰደ በኋላ የኛ አይነቶቹን በጣም አስተምሮ የወጣ ነው ብዬ መውሰድ እችላለሁ ማለት ነው። እና ይሄ ሪፎርም ሁለቱም የ macro ም ይሁን የ financial sector ኡ ሪፎርሞች ረዥም ዓመት ይፈልጋሉ ውጤቱን መሬት ላይ በደንብ ለማየት፣ ግን አስተማሪ ናቸው ብዬ ነው የምወስደው። በተፈጥሯቸው ሌሎችን እንድንደፍር፣ ተመሳሳይ ነገሮችን ለሀገራችን ለሕዝባችን የሚበጅን ነገር ለራሳችን ለመስፋት መነሻ ይሆናሉ።
ሌሎች ጠንካራ ነገሮችን እንድንደፍር ያበረታቱናል ብዬ ወስዳለሁ ማለት ነው። ዝም ብዬ macro ላይ አንድ አምስት ነጥቦችን አነሳለሁ ፈጠን ብዬ። እንግዲህ ሪፎርሙን ስናይ በጥንቃቄ የታየ፣ የተጠና፣ በድፍረት ደግሞ የተወሰነ ነገር ነው እና አስተማሪ ነው እላለሁ እንደ አንደኛው ነጥብ። ድሮ theory ም ስንማር ወይም ስንሞክር በሶስተኛው ዓለም የሚገኙት ወይም እያደጉ ባሉ ሀገሮች የሚገኙት monetary ፖሊሲዎች ውሸት ናቸው፣ አይመጡም። ብዙውን ጊዜ ይሞከራሉ ወይ ጥቂቶች ይጫወታሉ። Money in hoarding እዛ ሆኖ እንደ ሽፍታ እየወጣም የሚጫወትበት ስለሆነ አሁን ባለፉት ዓመታት የተወሰደው የ monetary policy reform ኡ monetary በእኛ ሀገር monetary instrument ኦቹ በእኛ ሀገር በትክክል እንደሚሰሩ ያሳየበት ነው ብዬም መውሰድ እችላለሁ ማለት ነው። ከ supply side ም ስናይ production እና productivity ን አሳይተዋል፣ ምልክቱን ሰጥቶናል ብዬ ነው የምወስደው የ macro reform ኡ ማለት ነው። በአንድ አመት ሁሉንም ነገር መመለስ ወይ በ3 አመት ሁሉንም የብዙ አመት ችግሮችን መፍታት እንደማይቻል ይታወቃል። ግን ፍንጩ አለ፣ ምልክቱ አለ፣ ያን አሳይቶናል። ይሄም በጣም appreciate የሚደረግ chapter ነው ብዬ ነው የምወስደው። ሌላኛው ያለፉት ብዙ አመታት የግሉ ተሳትፎ እየወጣ የመሄድ፣ እየጠበበ የመሄድ ሁኔታ ነበረ። ከሪፎርሙ በኋላ የግል player ኦቹን ወይም private ኦቹን መልሶ crowd in የማድረግ ምልክቶችን በትክክል ያሳየበት ሪፎርም ነው ብዬ ነው የምወስደው። በሪፎርሙም ውስጥ በተለያዩ challenge ኦች ውስጥም ሆነን ደግሞ እድገት በግልጽ በ independent ገምጋሚዎች ሲገመገምም እድገት እየመጣ መምጣቱን ሁሉ አቀፍ መሆኑን የሚያሳይ ነው ብዬ በ macro በኩል ይወስዳለሁኝ ማለት ነው። የኔ ሴክተር የሆነውን financial sector reform ኡን በምናይበት ጊዜ financial sector ከ19ኛው መቶ ክፍለ ዘመን መጀመሪያ አካባቢ ላለፉት 100 ምናምን ዓመት የሚጠና ነበር። እንደው ኢኮኖሚና ፋይናንስ ይገናኛሉ ወይ? በ industrialization ኑ ጊዜ በ18 ምናምን ዓመት አካባቢ አይ ፋይናንስን ይኸው እንግሊዞች አስቀድሞ ኢኮኖሚያቸው አደገ የሚል ጥናት school of thought ኦች ጭቅጭቅ ነበረ። ከ50ዎቹ በኋላ ደግሞ አይ ኢኮኖሚው ሲያድግ ነው ፋይናንሱን የሚጠይቅ የሚል concept መጣ። ሶስተኛ ላይ አንዱ ሌላውን እየሳበ አብሮ ነው የሚሄደው፣ bidirectional ነው። አራተኛው ደግሞ South East Asians እያየ ጥቂት ሀገሮች ጥቂት ገንዘብ ያላቸው ሁለቱ ግንኙነት የላቸውም የሚል argument አለ። ግን የማያሻማው ኢኮኖሚ ያለ ፋይናንስ፣ ፋይናንስ ያለ ኢኮኖሚ እንደማይሆን ትክክል ነው፣ ይታወቃል በትክክል ማለት ነው። እና ሪፎርሙ ምንድን ነው ያመጣቸው ኢትዮጵያኖች ጋር? ባለፉት 2-3 ዓመታት በተለይ intensively የተደረጉት የ financial sector ኡ reform ምን ውጤት ይዞ መጥተዋል ብለን ካየን በተጨባጭ የሚቆጠሩ ውጤቶችን ያመጣ ነው ብዬ ነው የምወስደው እኔ። ለምሳሌ financial inclusion ኑ የእኛን ህብረተሰብ bankable society የምንለው ወደ banking ዓለሙ አምጥተዋል፣ አስተዋውቀዋል። እኔ የመጣሁበት ከገጠሩ አካባቢ ነው። ገጠሩን በምናይበት ጊዜ የዛሬ 3 ዓመት የእኔ ባንክ ሲንቄ ባንክ ወደ banking industry ሲመጣ እንደ ሀገር ሪፖርት የተደረገው በ90 ምናምን ዓመት፣ 120 ዓመት አለን የ banking industry ታሪክ፣ 350 ሺህ የማይሞላ ተበዳሪ ነበር የነበረው የሚል ከባንኮቹ ጋር የሚል ነበረ። የኔ ባንክ ባለፈው ዓመት ብቻ micro level ኡን ብቻ ከወሰድ ለአርሶ አደር፣ ለሞዴል አርሶ አደር፣ ለሴቶች፣ ለወጣቶች አደራጅተን ብድር የሰጠነው ለ331 ሺህ በወረቀት 25 ቢሊዮን ብር አቅርበናል። ሲንቄ ባንክ ብቻ ማለት ነው። ይሄ የሪፎርሙ ውጤት ነው ብዬ ነው የምወስደው። በዲጂታሉ በኩል ስናይ ቅድምም ስነሳ ከነበረው አንጻር የኛ ባንክ ብቻ ወስደን ስናይ በ3 ወር ጊዜ ውስጥ ለ345 ሺህ 1.6 ቢሊዮን avail አድርጓል። ከቴሌ ብር ጋር ሆነን ያቀረብነው ማለት ነው። Access ኡ አንድ ገንዘብ ማቅረብ፣ ሁለተኛ ደግሞ ህብረተሰቡ ከገንዘብ ጋር የመተዋወቁን ውጤት አምጥቷል ሪፎርሙ ብዬ ነው የምወስደው ማለት ነው። ሌሎች የ foreign currency የ financial reform ኡ የኛ ከትንሽዬ generate የምናደርጋት foreign currency ጎረቤታችን ላይ እየሄደች ተመልሳ attack ታደርገን ነበረ። ወይ ገንዘባችንን ሀብታችንን ጎረቤት ላይ እየወሰደች አልምታ ትመለስ ነበር። ባለፈው አንድ ዓመት ከሪፎርሙ በኋላ ክቡር ገዢውም ቅድም ሲያቀርቡት እንደነበረው ወደ ሀገር መልሶታል። ያንን የራሳችንን ይሄንኑ maintain አድርገን የምንቀጥል ከሆነ የበለጠ foreign currency ን እያመጣን ለራሳችን ጥቅም የምናውልበትን ምልክት አሳይተዋል ማለት ነው። ሌላው inflationary የነበረውን ሪፎርሞቹን ደፍረን በመውሰዳችን 30 ቤት የነበረውን የ inflationary growth ኡን ወደ አስራ ምናምን percent ማውረድ ማለት በጣም ትልቅ achievement ነው። ጠንካራ እርምጃዎች ተቆልፎ ተወስዶ ነው ሊባል ይችላል፣ ግን ውጤቱ ታይቷል የሚለውን ያመለክታል ማለት ነው። ለምሳሌ የብሔራዊ ባንክ product ኦች አሉ። አሁን interbank፣ open market operation፣ treasury ከድሮ በተሻለ ተጠናክሮ የቀረበውን ሌላውን ትተን የእኛም ባንክ ስንቄ ባንክን ብቻ ከወሰድን በሶስቶቹ product ላይ 300 ቢሊዮን ብር ነው ያንቀሳቀስነው በ12 ወር። ውጤቱን ያሳያል ማለት ነው። የሪፎርሙን ውጤት ያሳያል ማለት ነው። ምልክቶች በተጨባጭ የምንናገርበት፣ አርቀን ሳይሆን በተጨባጭ የምንናገራቸው ውጤቶች ናቸው ብዬ ለመውሰድ ያክል ነው ማለት ነው። ከዛም በላይ financial inclusion ኑ complete በሆነ መልኩ እየተንቀሳቀሰ እንደሆነ የሚያሳይ ነጥብ አለ ማለት ነው። በስተመጨረሻ አንድ ሶስት አራት ነጥብ ትኩረት የሚፈልጉ ነጥቦችን ማንሳት እፈልጋለሁ።
አንድ ደቂቃ ነው ያሉት።
እሺ፣ ትኩረት የሚፈልጉ ነጥቦች ብዬ ነው የምናገረው። የኢትዮጵያ ሕዝብ 80%ቱ፣ እሺ ክቡር ሚኒስትር ቅድም ባሉት 65% እንበልና ገጠር ነው ያሉት። ወደዚህ ትኩረት ካደረግን ገበያም እንፈጥራለን፣ livelihood ኡንም እንቀይራለን። ፖሊሲ ሁሉ ትኩረት አድርጎ ፋይናንሱንም complete reform ኡንም ወደ ገጠሪቷ የኢትዮጵያ ክፍል መውሰድ ጠቃሚ ነው ብለን ያገኘነውና የፖሊሲ ድጋፍ ይፈልጋል ብዬ ብጨርስ ይሻለኛል። አመሰግናለሁ በጣም።
በጣም እናመሰግናለን። አንድ ላይ ለዳሽን ባንክና ለስንቄ ባንክ ድጋፍ በጣም እናመሰግናለን። ወደ መጨረሻ ምናልባት ሰዓታችን እየሄደ ነው። ለጠያቂዎቻችን ሰፊ ጊዜ ከመስጠት አንጻር በእርግጥ እየተነሱ የነበሩት ሀሳቦች የሚቋረጡ ስላልነበሩ ሰዓት አልገደብኩኝም። ትንሽ ጊዜ ወስደናል። ወደ ዶክተር ጥላሁን ነው የሚያመጣኝ። አሁን ከባንኮቹ ወጥተን ወደ security exchange market ኡ መጥተናል። By the way እዚህ መድረክ ላይ ከ banking system ወጣ ብለን ወደ capital market system መምጣታችን በራሱ ትልቅ achievement ነው እና ይሄንን እውን ላደረጉ stakeholders እባካችሁ ከፍ ያለ ምስጋና አቅርቡልን። ዶክተር፣ በዚህ በ capital market ኡ ዙሪያ ይሄ ጭብጨባ በኋላ እንዲሁ አይመለስምና ወጣቱ ከእርሶ ብዙ የ capital mobilization ስራ ይጠብቃል። ኢኮኖሚያችን ከእርሶ በሚያመጡት contribution እንዲያድግ እንጠብቃለን። ስለዚህ የኢትዮጵያ የሰነደ መዋዕለ ንዋይ ገበያዎችን በተመለከተና የካፒታል ገበያ ባለስልጣን የአጭርና የመካከለኛ ጊዜ ራዕይ ምን ይመስላል፣ ወደፊት ምን ይዞልን ይመጣል የሚለውን ለዚህ ጉባኤ እንዲገልጹልን እፈልጋለሁኝ። ይሄ ራዕይ ደግሞ አፍሪካ ሀገር ካሉ ተመሳሳይ setup ላይ ከሚሰሩ ገበያዎች አንጻር ሲወዳደር እንዴት ያዩታል የሚለውን ይገልጹልናል። ከዚህ በተጨማሪ የረጅም ጊዜ ካፒታል ምንጭም ሆነ እንደ ኢንቨስትመንት መድረክነታችሁ የግሉ ሴክተር ከኢትዮጵያ security exchange market ምን ይጠብቅ የሚለው ላይም focus አድርገው ይመልሱልናል። ምናልባት እነዚህን ጥያቄዎች ከመለሱ በኋላ ወደ ኋላ ስንመለስ ብለው ሲያዩት አሁን እዚህ ጋር ቁጭ ብለን ስለተመሰረተ market ነው የምናወራው። ይሄ ከመሆኑ በፊት የነበሩትን ትግሎች
አንቺ እንዳልሽው it's good to be here። አንዱ እንዳልኩት capital market የሪፎርም ውጤትም ነው፣ የሪፎርም መዳረሻም ነው ብለን የያዘው። መዳረሻ in a sense end ሳይሆን ገና ብዙ deliver ማድረግ ያለበት፣ ሪፎርም ውጤታማ እንዲሆን አብረን የምንሸከማቸው ብዙ ኃላፊነቶች አሉ ይመስለኛል። መልሶ ደግሞ በኋላ ሪፎርሙን አለቅ ብሎ deliver እንዲያደርግ የሚከታተለውም ኢንዱስትሪ ይመስለኛል። ብዙ ጊዜ አይታችሁ ከሆነ exchange ገበያዎች የኢኮኖሚ ባሮሜትር ናቸው ይባላል እና የዛሬ 5 ዓመት፣ የዛሬ 10 ዓመት እንዴት ነው ኢኮኖሚው እየሰራ ያለው ብለን እንመለከተውም ይሆናል እና to that extent አገልግሎት ከሰጠ ጥሩ ነው። I think ሁለት ሶስት ሀሳብ ላንሳ። በተለይ የሚቀጥለውን 4-5 ዓመት ለማሰብ ከ regulator ኡ ጎን ለጎን የኤክስቼንጁ ሚና ብዙ ቦታ እያያችሁት የካፒታል ገበያዎች የሚባልላቸውን ያህል deliver አያደርጉም፣ ቢያንስ ከውጭ ተመልካች እይታ። እና ሰፋ አድርገን ካፒታል ገበያ ስርዓትን ሰፋ አድርገን ብናየው ጥሩ ነው። በተለይ ይሄ listing ን ስናይ እንደ እኔ ራሴ እንደምገልጸው እንደ iceberg ነው። ጫፍ ላይ ከውሃ በላይ ሆኖ የምናየው ስንት ኩባንያዎች listed ሆነዋል፣ ምን ያህል transaction አለ የሚለውን በታች ከስሩ ብዙ የሆኑ diverse የሆኑ ለመንግስትም ለ private sector ም ውጤታማ የሆነ የፋይናንስ ማሰባሰቢያ መድረኮች አሉት። እንዳያችሁት ሰሞኑን we're very fortunate የመንግስት የግምጃ ቤት ሰነድን ትከሻ ላይ ወይም pension fund ኦች ላይ ትከሻ ላይ ያለን የመንግስት የግምጃ ቤት ሰነዶችን የመግዛት ኃላፊነት ሰፋ አድርጎ ግለሰቦች፣ ኩባንያዎች እንዲሳተፉበት ማድረግ መቻል ቅድም እንዳልኩት አንድ ሪፎርም ውስጥ የነበረን ትልቅ pain relieve ማድረጊያ መንገድ ይመስለኛል። እንደምታውቁት private sector ኡ ከአስገዳጅ ቦንድ ባንኮቹ መላቀቃቸው ብቻ፣ competitive የሆነ market based የሆነ የቦንድ ገበያ መኖሩ በራሱ ሰፊ የሆነ የፋይናንስ ፍላጎት ወደ ግሉ ዘርፍ እንዲሄድ ያደርጋል። ይሄ እንዳልኩት የሪፎርም ውጤትም ነውም ስለው exchange ኡን አንዱ የዛሬ 5 ዓመት ስላነሳሽው ነው። 10 ዓመት ላይ ሆነን የካፒታል ገበያ ስርዓት ሲታሰብ ሰዎች ስለ ቴክኖሎጂ ስለ ቁጥሩ በላይ የሚያሳስባቸው በዚህ inflation መንግስት እንደፈለገ ገንዘብ raise የሚያደርግበት መንገድ እያለ ምን ይሰራል ካፒታል ገበያ የሚል ሀሳብ አላቸው። ስለዚህ ይሄ አብዛኞቹ macro ሪፎርሞች በጣም መሰረታዊ ናቸው፣ ግዴታም ናቸው። እንዳልኩት የዛሬ ዓመት 2 ዓመት ሆነን ስለ ግምጃ ቤት ሰነድ መግዛት መሸጥ ልናወራ አንችልም። Inflation 30% ከሆነ፣ የመንግስት ወለድ የቦንድ ላይ ያለ treasury bill ላይ ያለ return 2.5 ከሆነ ትርጉም የሚሰጥ ኢንቨስትመንትም አይደለም፣ ሰዎችም የሚሳተፉበት አይደለም። ስለዚህ I think fundamental ኦቹ መሰራታቸው really ለካፒታል ገበያ ስርዓት በጣም በጣም መሰረታዊ ስራ ነበር። ከዛ እንግዲህ deliver ማድረግ አለበት ደግሞ ካፒታል ገበያ ስል አብሮ ከ private sector ኡ ጋር እንድናየው ስለምፈልግ ነው። ዋናው ቁም ነገር at least ሶስት challenge ኦች ይታዩኛል የኢትዮጵያ private sector ላይ። አንደኛ በጣም SME based, small scale based የሆነ ኢኮኖሚ ነው ያለው። ጥሩ ነገር ነው። Don't get me wrong, startups, SMEs are important። ግን ደግሞ middle layer እና upstream ላይ ያሉ ኢንዱስትሪዎቻችን በጣም በጣም ደካማ ናቸው። Agrochemical ፋብሪካ የለንም። አብዛኞቹ ኩባንያዎች አስመጪ ናቸው። የማዳበሪያ ፋብሪካ የለንም። ማዳበሪያ ማስመጣት ላይ ነው የምንውለው። አብዛኞቹ የ construction machinery ዎች፣ ኢንዱስትሪ፣ service፣ ግብርና እያለን ስናየው በጣም በጣም dependent ነን import ላይ። ያሉት SME ዎች ደግሞ ክቡር አቶ መላኩ ቢኖሩ ጥሩ ነበር። አብዛኞቹ startup ብለው SME ዎች ብለን የምናያቸው በተለይ ክፍለ ሀገር ስትሄዱ ብረትና መስኮት የሚገጣጠሙ ትንንሽ ፈርኒቸር የሚሰሩ ናቸው። አብዛኞቹ upstream ኢንዱስትሪዎች ላይ dependent ናቸው። ብረት የሚገዙ ብረት የሚያስመጡ ኢንዱስትሪዎች ናቸው። ስለዚህ scale በጣም ያስፈልጋል። ያን scale ለማግኘት አሁን ካለው የፋይናንስ አማራጭ ተጨማሪ complement የሚያደርግ የካፒታል ገበያ ስርዓት ያስፈልጋል። ይሄ ሌላም ሀገር እንደምታየው ትልልቆቹ ኩባንያዎች ከትንንሾቹ የተሻለ ካፒታል ገበያ ላይ መጥተው የሚሳተፉት ስርዓቱም በዚሁ መልኩ ለዚሁ ዲዛይን የሆነ ስለሆነ ነው። ሩቅ ሳንሄድ ምሳሌ የሚሆነው ባንኮች በቤተሰብ ደረጃ ለማቋቋም ብንሞክር የት እንደርስ ነበር እንደማለት ነው። ዛሬ ላይ ያሉት 30 የግል ባንኮች share company ናቸው። ብዙ ሺዎች ኢትዮጵያውያኖች ይሳተፉባቸዋል። They have been sustainable and they have been able to deliver። ልክ እንደዚሁ አይነት 30 ትልልቅ ሆስፒታሎች፣ 30 ትልልቅ agro chemical ፋብሪካዎች፣ 30 የብረታ ብረት ኢንዱስትሪዎች መመስረት መቻል አለባቸው። ከግለሰቦች አቅም በላይ ናቸው ብዬ ስለማስብ አንዱ እሱ ነው። ማስተዳደር እንዳልኩት ከ scale ም ጋር የተገናኘ ግን ደግሞ በአብዛኛው collateral ላይ የተመሰረተ የፋይናንስ ምንጭ ስለነበረ የነበራቸው በግለሰብ ደረጃ scale ለማድረግ አልተቻለምም። ስናያቸውም አጭር ጊዜ የሚኖሩ ናቸው። I think 30 ዓመት 40 ዓመት አይሞላንም አብዛኞቹ የ private sector ኦች ዛሬ ላይ ያሉን። ይሄንን ደግሞ ማርዘም መቻል አለብን። ታሪክ የሌላቸው ቢዝነሶች ተወዳዳሪ አይደሉም። ቶሎ ቶሎ innovate የማድረግ፣ research and development ላይ invest የማድረግ፣ crisis ኦችን የመቋቋም አቅም ያላቸው ቢዝነሶች ደግሞ ያስፈልጉናል። ስለዚህ እነዛን ቢዝነሶች ለማደራጀት ሰዎች የተቻላቸውን ያህል ብር ቤት አስይዘው ተሽከርካሪ አስይዘው ነው አብዛኞቹ ቢዝነሶች። እንግዲህ የእኛም ቤተሰቦች መመልከት ነው፣ የሁሉም ቢዝነሶች ምንጭ ብትሉት በጣም ጥቃቅን የነበሩ ቤተሰቦች ላይ የተመሰረተ ኩባንያዎች ናቸው። ስለዚህ down the line እነዚህ ቢዝነሶች አድገው corporate standard ኣቸውን አሻሽለው፣ ግልጸኝነትን፣ financial report ን አሻሽለው ካፒታል ገበያ ላይ መጥተው ገንዘብ raise እንዲያደርጉ፣ በኋላ ደግሞ ሄደው መልሰው productivity ን employment ን እንዲያመጡ እንፈልጋለን። ስለዚህ ካፒታል ገበያ ስርዓት የምናየው አንድ ሪፎርሙ really ውጤታማ እንዲሆን የ private sector አቅም በጣም በጣም አሁን ካለው በጣም መሻሻል አለበት። አንድ scale ኡ መሻሻል አለበት። Long term መሆን አለበት።
Then አንድ ሀሳብ ጨምሬ ያቆማለሁ። በዛ መንፈስ ስናየው በተለይ ዛሬ ላይ የግሉ ዘርፍ ለባንክ ሴክተርም ቢሆን ካፒታል ገበያ ስርዓትም ላይ ቢሆን ሀሳብ ላይ የተመሰረተ የፋይናንስ ምንጭ እናግኝ ብሎ የምናስብ ከሆነ፣ የምንሞክር ከሆነ፣ ሁለቱም ሴክተሮች በሚባል ደረጃ ግልጸኝነትን፣ የተሻለ የኩባንያ አስተዳደርን፣ በአብዛኛው ደግሞ really scientific የሆነ የቢዝነስ አሰራርን መከተል አለብን። ያ ወደ ካፒታል ገበያ ስርዓት ያመጣናል። አዎ፣ አክሲዮን እንድንሸጥ፣ ቦንድ እንድንሸጥ ያ አይነት አቅም ይፈልጋል፣ ግልጸኝነት ይፈልጋል። Regulator ኡም exchange ኡም really የሚሰሩት ስራ ይሄንን ነው። በተመሳሳይ ግን ባንኮቹንም ብናይ collateral ከመጠየቅ ወደ ሌላ አመለካከት እንዲሄዱ ከፈለግን የኛ የኩባንያ አስተዳደር፣ የኛ የግልጽነት፣ የ transparency አቅም በጣም በጣም መሻሻል አለበት። በዛ መልኩ ስናየው I think ካፒታል ገበያና የፋይናንስ sector ኡ really complementary ናቸው። ግን obviously ደግሞ end objective ኣቸው በጣም በጣም ተቀራራቢ የሆነ really የ private sector ኡን finance የማድረግ እና አማራጮችን የመጨመር angle አድርጌ ነው የማየው። Thank you።
በጣም በጣም እናመሰግናለን። ባካችሁ ሞቅ ያለ ጭብጨባ። እንግዲህ እንደምታዩት ነው፣ የ financial system ኣችን ሙሉ ገጽታ ይዞ መጥቷል ማለት ነው። ከ banking system ወደ capital market፣ primary market፣ secondary market ወደ ደቂቃ የባከነ ሰዓቶችን ይጨምሩልናል ብዬ ተስፋ። Wing አንድ፣ ሁለት፣ ወደዚህ አንድ፣ ሁለት፣ ከፊት ያሉት ሶስት። እሺ አቶ ደረጀ፣ ስንት ነው የቆጠርኩት? አምስት ቁጥር ያለው፣ ስድስት አቶ ደረጀ፣ ሰባት ከኋላ፣ ስምንት መሀል ላይ ያለችው ሴቷን እላይ የለም እጅ። የሴቶች ቁጥር ስለቀነሰብኝ ስምንት፣ እዚህ ጋር ዘጠኝ። የእነሱን ጥያቄ እንቀበልና በቂ ሰዓት ካለን እንመለሳለን። አንድ ዶክተር ዳኪቶ፣ mic ባካችሁ አቅርቡልን። ገለጥ ጥያቄዎቻችሁ ለማን እንደምታቀርቡ specify ያደረጋችሁ ብታቀርቡ ጥሩ ነው።
አመሰግናለሁ ዶክተር እመቤት ለተሰጠኝ እድል።
በ2 ደቂቃ ውስጥ።
በ2 1 ደቂቃም በቂ ነው የሚሆነው። የኔ ጥያቄ ለአቶ ሰለሞንም ለ CEO ዎቹም የሚመለከት ነው የሚሆነው። የመጀመሪያው እንደምታውቀው የ financial stability report ላይ እንደሚያሳየው ለ financial institution፣ ለ banking sector፣ ለ agriculture sector እየሰጡት ያለው ብድር ወደ 6 ነጥብ percent አካባቢ ነው የሚጠጋው። Roughly ከ staff loan ም ያነሰ ነው። ለ staff ኦቻቸው ከሚሰጡትን ብድር ያነሰ ብድር ነው ለ agriculture sector እየተሰጠ እንዳለ ነው የሚያሳየው stability report። እና ምናልባትም ዶክተር ግርማ ቢኖሩ ኖሮ ጠዋትም ለማንሳት ፈልጌ ነበረ። በዚህ ላይ agriculture sector inflation መቀነስ ነው የኛ ዓላማ እንደ ፖሊሲም የተቀመጠው። Inflation ደግሞ መቀነስ የምንችለው the supply shock መፍጠር ካልቻል ወይ supply side ላይ ብዙ መሰራት ካልተቻለ the so called monetary እና fiscal policy ብቻ by themselves solution ያመጣሉ ብዬ personally አላስብም። እና agriculture sector ን finance ከማድረግ አንጻር የልማት ባንክ የተወሰነ contribute እንደሚያደርግ አውቃለሁ፣ በዛ ሴክተር ላይ እንደሚሰራ። National Bank እና ሌሎች ባንኮች ምን አይነት interest አላቸው፣ በሚቀጥሉት ዓመታት ላይ ምን መስራት እቅድ አላቸው የሚለው ላይ reflect እንዲያደርጉና ሁለተኛው በቅርብ ጊዜ የታክስ ህጉ ላይ የባንኮች በሚሰጡት service ላይ የ value added tax charge እንዲያደርጉ ተደርጓል። የኔ concern value added tax በሌሎች ሀገሮች ተሞክሮ ወስደን ካየን የ banking industry exempt የሚያደርጉ ሀገሮች አሉ፣ የሚያስቀምጡም አሉ። የእኛን ሀገር ነባራዊ ሁኔታ ወስደን ካየን የ banking business ኡ ወይ ደግሞ ከ informal sector ኡ ላይ የሚንቀሳቀሰው የብር መጠን ከቅርብ ጊዜ፣ የቅርብ ጊዜ data እንኳን የለኝም፣ በ200 ቢሊዮን የሚጠጋ አይነት ከ informal ወይ ከ normal circulation ውስጥ እንደሌለ ነው የማውቀው። በ National Bank የሚያወጣው ሪፖርት የቆዩ ቢሆንም፣ so ይሄ informal sector ውስጥ ብዙ ካፒታል የሚንቀሳቀስበት ሀገር ባለበት ሁኔታ ላይ formal ሆኖ ለመንቀሳቀስ የሚመጣው አካል ላይ ተጨማሪ service charge ካደረግን፣ value added tax እንዲጨምር ካደረግን ይሄ ምን ያህል ባንኮችን affect ሊያደርግ ይችላል? ከ circulation ኡ ላይ ወደ informal የሚሄዱትን አበረታታም ወይ? ይህንን እንዴት አያችሁ CEO ዎች እና የ National Bank ም react እንዲያደርጉ ነው። አመሰግናለሁ።
እናመሰግናለን። ምናልባት የመጀመሪያው ጥያቄ agricultural sector ላይ ነው። ሁለተኛው VAT ነው። የታክስ ቢሮ ባለሙያዎች ካላችሁ እዚህ ጥያቄ ላይ ታግዙናላችሁ። ሁለተኛ እጅ። እሺ። ማይኳን ቀጥ አድርገው ጠጋ አድርገው።
እሺ፣ አመሰግናለሁ። አንድ ሁለት ጥያቄ ነው ያለኝ። የመጀመሪያ ጥያቄ የንግድ ባንክ ገዢና ሌሎችንም የግል ባንኮች ገዢዎችንም ይመለከታል። በአጠቃላይ ደግሞ በፋይናንስ ዙሪያ ያሉትን ሁሉንም የሚያዳርስ ይመስለኛል ጥያቄው። አሁን በተደረገው ሪፎርም ሪፎርሙ በጥሩ ሁኔታ እየሄደ ነው ወይስ ደግሞ ፋይናንስ አካባቢ ላይ ያለው ከበፊቱ የተሻሻለ የተስተካከለ ብዙ ነገር አለ እየተባለ ነው። ትክክል ነው፣ የሚታይ ነገሮች አሉ በእርግጥ። ነገር ግን የተደረገው ሪፎርሙ አሁን በእኛ ሀገር የሚሸጥ ወይስ ደግሞ የሚመረት ነገር ብቻ ላይ ነው ብዙ ጊዜ focus የሚያደርገው? ሀሳብ ላይ ምን ያክል invest ይደረጋል? ለምሳሌ አንድ ሰው ጥሩ የሆነ የ business plan ሰርቶ ወይስ ደግሞ የሆነ ፈጠራ ዙሪያ ሰርቶ የሚያስይዘው collateral ካሌለው፣ አብዛኛው እኛ ሀገር ያለው ወጣቱ ኃይል እኔንም እዛ ውስጥ ጨምሮ ማለት ነው፣ በምን አይነት ነው ከዚህ ተጠቃሚ ሊሆን የምንችለው ነው? አብዛኛው ያለው በእኛ ሀገር በሀሳብ ዙሪያ ነው። እዚህ ላይ ምንድን ነው ከባንኮቹ የሚታየው ነው? ሌላ ደግሞ አሁን value added ወይ ቫት ላይ እዛ አካባቢ ለማንሳት የተሞከረ ነገር አለ። ከ interest rate እና ከ value added tax ከሚጣለው service ላይ ጥያቄውን አያይዤ ለመጠየቅ ሞክራለሁ። የመጀመሪያ አሁን ከሳምንት በፊት ይመስለኛል ባንኮችም ማይክሮ ፋይናንሶችም በሚሰጡት ብድር ላይ service charge ይከፈላል። Service charge ድጋሜ ቫት እንዲጣል የተደረገበት ሂደት አለ። በዛ ደግሞ መጀመሪያውኑ በሚያገኘው አገልግሎት ላይ value added tax አለ። ይሄ ነገር overlap double tax አይፈጠርም ወይ እዛ መሀል? Service charge ለምሳሌ 1 ሚሊዮን የሚበደር ሰው የሚከፍለው አይነት percent አለ። ከ10% disbursement ውጪ ማለት ፈልጌ ነው። እዛ መሀልስ እንዴት ይታያል? ሁለተኛ ደግሞ በየሴክተሩ ለ agriculture ለምሳሌ አሁን አንድ ሰው በ agriculture ወይ ደግሞ አንድ ድርጅት ቢበደርና invest ቢያደርግ በዛ ዙሪያ ላይ የሚጣሉ የ interest rate ቢታዩስ ከሌሎች angle? ለምን agriculture service agriculture ላይ ብዙ የስራ እድል ይፈጠራል። Circulation ኑም ራሱ ደግሞ ለማምጣት ትንሽ ሰፊ ጊዜ ስለሚጠይቅ እዛ አካባቢ ላይ more encourage ለማድረግ ብዙ ኢንቨስትመንትን ወደዛ እንዲሄድ አገሪቷንም ስለሚጠቅም እዛ አካባቢ ያለ ነገር
Agriculture ላይ የ interest rate ዝቅተኛ ቢሆን
አዎ ቢታሰብ ቢደረግ የሚል ነው። አመሰግናለሁ።
ወደሚቀጥለው 3 ቁጥር። እሺ፣ ሰዓት ስለሌለን አንዳንድ ጥያቄ ነው። ከዚህ በኋላ አንዳንድ ጥያቄ አንዳንድ ደቂቃ ውስጥ። እሳቸው ቀጥሎ እርስዎ ኖት። ያ እርዷቸው ማይኩ ላይ።
ጥያቄ ምንድን ነው? ለምሳሌ ግብርና የዚህ ሀገር የጀርባ አጥንት ነው ይባላል፣ ነውም ነው። ብዙ ሰው ይቀጥራል። አንድም የእርሻ ባንክ ግን የለንም። የእርሻ ባንክ
ስለዚህ agricultural bank የለንም። Policy induced የሆነ የእርሻ ባንክ ቢቋቋም። እሺ፣ ተቀብያለሁ።
ነገር ግን እንደ እርሻ ባንኩ
ጥያቄውን ተቀብያለሁ። እንደ እርሻ ባንክ የቤቶች specific ባንክ ቢኖረን መልካም። እሺ፣ ወደሚቀጥለው።
አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ አብዱራህማን ይባላል። ከ Center for Inclusive and Sustainable Finance ነው።
ትንሽ ማይኳን አስተካክሏት፣ አይሰማም ድምጾት።
እሺ፣ ከ Center for Inclusive Sustainable Finance ነው። ጥያቄ banking law የለም፣ comprehensive Sharia governance framework የለም። ይሄን አለመኖር compliant በመሆኑ ነው።
በርካታ ነገሮች አሉ። Supervision ን በተመለከተ ጥያቄው
ሰዓቱን ቀንሰሽ፣ ጥያቄውን ቀንሰሽ፣ አሁን ደግሞ ማይኩን ልትቀሚኝ። Anyway በጣም አመሰግናችኋለሁ። ሁላችሁም አውቃችሁ ወንድሞቼ፣ ቢሮአችሁ ላይ በቀላሉ ምንገባ እና ምንገናኝ ሰዎች ነን። ጥያቄው ቢያንስም አንድ ነገር ብዬ ጥያቄ ለማጠቃለል እሞክራለሁ። ይሄ ሪፎርሙ ለኢትዮጵያ በተለያየ ዘመን ነጻነት ተብለው የሚገመቱ የተለያዩ ነጻነቶችን አይተናል። እኔ ግን የኢትዮጵያ የመጀመሪያው ነጻነት የዚህ የማክሮ ኢኮኖሚው ለውጥ ነው። እንደውም ቅድም Governor ማሞ ሲያቀርቡት 80 ሰይጣኖች፣ 80 መመሪያ ወይም የ80 ሰይጣናዊ መመሪያዎችን አዳብሎ በአንድ መመሪያ፣ መልካማዊ መመሪያ የመጣበት የኢትዮጵያ financial ነጻነት ብዬ ነው እኔ ሁሌ discuss ማድረገው። ዶላር እንደ ወንጀል የሚታይበት ሀገር ላይ ዶላር ዛሬ ግብይት ላይ ከዛም የራሴን forex ከፍቼ አሁን involve እያደረግን ነው። ያ እንደ ትልቅ ነጻነት ይታይልኝና ኢትዮጵያ በዶላር ወይም በ foreign currency ድሃ አይደለችም። ችግሩ የፖሊሲ ድህነት ነው። የውጭ currency ለማምጣት ኢንቨስትመንት አንዱ ነው። ሁለተኛው ቱሪዝም ነው። ሶስተኛው ኤክስፖርት ነው። አራተኛው remittance ነው። ለዚህ ግን የተቀመጠው ፖሊሲ ማዕቀብ ማነቆ ስለሆነ እንጂ ከኬንያ ከሌሎች ሀገሮች የተሻለ የቱሪዝም መሳብ እንችላለን፣ ኢንቨስትመንት መሳብ እንችላለን። ለኢንቨስትመንት ምን ያስፈልገናል? ፖሊሲው መስተካከል አለበት። Peace ኡ መምጣት አለበት። ያለ ሰላም investor ማንም አይመጣም። Invest አድርጎ ንብረቱን ጥሎ የወጣ ስንት የቱርክ company፣ የህንድ company አለ። እዚህ ላይ ብትሰሩ ለሁላችሁም policy maker ኦችን push አድርጋችሁ ዶላር የሚመጣበት ነገር አለ። በአጭሩ የ loan process ኣችሁ ደግሞ አግባብ አይደለም። ንግድ ባንክም private ባንክም long process፣ discrimination፣ እንዲሁም collateral ተይዞ አንዱ ባንክ 100 ሚሊዮን ይገምተዋል፣ ሌላው ባንክ በ25 ሚሊዮን ይገምተዋል። ይሄን process ብታስተካክሉ ማለት ነው። አመሰግናለሁ።
በጣም እናመሰግናለን አቶ ደረጀ አባስ። ዛሬ በጣም እድለኛ ነው። ሁለት እድል የተሰጠ አላየሁም። ባይህ ኖሮ ቅድም ጠይቀህ ነበር ብዬ ነው።
እሺ፣ አመሰግናለሁ ዶክተር እመቤት። ጥያቄዎቹን አጠር ላድርግ። አንድ ሆነው አንድ ሀሳብ ነው። እኔ ያው ይሄን ሪፎርም እዚህ አድርሰነዋል እና ተጀምሮ አሁን ያለበትን እንዴት ነው የምናስቀጥለው የሚለው ነው እና I think banker banker ን ቢጠይቅ ችግር የለውም ብዬ ነው። አንዱ ጥያቄ ከተሳታፊዎች በተደጋጋሚ ጊዜ ስለሚነሳ እሱንም አብሮ የሚመልሰው አይነት ነገር ስለሆነ በአቶ ሰለሞን በኩል 32 ባንኮች አሉን ብለናል። አቶ አቤ ቀደም ብለዋል እሱና የሚፎካከረን የለም ያሉ እንኳን እንደምንፎካከራቸው እርግጠኛ ነኝ። በየትኛው በኩል የሚለው ነው ልዩነታችን። እነዚህን 32 ባንኮች ያለንን resource በአግባቡ ከመጠቀም አንጻር የማጠንከርና ማለት ጠንካራ የሆነ የባንክ ስርዓትን ከመገንባት አንጻር ቁጥራቸው የተገደበ ነገር ግን አቅማቸው የጠነከረ ባንኮችን ለመፍጠር እየተደረገ ያለ ስራ ካለ እሱ ቢደረግ፣ ለዚህ አሁን ይሄ ከ collateral ጋር እየተነሳ የሚሄደው ነገር የባንኮች አንዱ ትልቁ ስጋታቸው የአቅም ጉዳይ ስለሆነ ነው። አደጋን የመሸከም አቅማቸው ባነሰ ቁጥር ያለ collateral የሚሰጡት ብድር ላይ በጣም ቁጥብ ይሆናሉና ከዚህ አንጻር እየተሰራ ያለ ስራ ካለ የወደፊት አቅጣጫችን ምንድን ነው የሚመስለውን ለማሳየት ነው። ሌላ እንደዚሁ እንግዲህ የፋይናንስ ሴክተሩ የሚከፈት ከሆነ ያው ተከፍቷል already ለውጭ ባለሀብት፣ reciprocity አለው ወይ? አሁን የኢትዮጵያ ባንኮችም ወደ ውጭ ሄደው የሚሰሩበት ማዕቀፍ ውስጥ በዚህ በኩል እየታየ ያለ ሂደት አለ ወይ? ይሄን በግልጽ ቢሆን። የመጨረሻው የሚሆነው ምንድን ነው? የውጭ ባንኮች ወይም ደግሞ strategic investor እና non strategic investor ሆነው 49% ለእኔ ሲገባኝ በኢትዮጵያ ሕግም 25% የያዘ ወይም የያዙ ባለአክሲዮኖች ጠቅላላ ጉባኤን መጥራት ይችላሉ። እንደዚሁም ወረድ ብሎ 10% ም በኦዲተር ተፈርሞ ሊጠራ የሚችልበት እድል አለ። ኢትዮጵያ ውስጥ ኢንቨስተሮችን ለመሳብ የሀገራችንን ገጽታ ከመቀየር አንጻር ያለው ነገር የሚታይበት እድል አለ ወይ? አልፎ አልፎ አንዳንድ ይሄን የታሰበ ነገር ካለ ወይም ለወደፊት የሚታሰብ ነገር ካለ በዚህ ላይ አስተያየት ቢሰጡኝ ነው። አመሰግናለሁ።
በጣም እናመሰግናለን። Coordinator ኦቹ ሰዓት አልቋል እያሉኝ ነው፣ ግን ከትልቅ ይቅርታ ጋር አንድ የሴት ጠያቂን ብቻ እድል ብሰጥ ብዬ ነው። እህቴ በዛ አካባቢ አንድ ሴት ጠያቂ ብቻ፣ ከይቅርታ ጋር ጥያቄዎቹን ሌላ ጊዜ።
አመሰግናለሁ እድሉ ስለተሰጠኝ። ለባንክ CEO ዎች ነው።
ጠጋ አድርጊያት ማይኮ።
ይህ ጥያቄ ለባንክ CEO ዎች ነው። በወር መጨረሻና የአመት መጨረሻ branch manager ኦች transaction እንደሚከለክሉ ታውቃላችሁ ወይ? ይህ መርካቶ ዋጋ ጠዋትና ማታ ሁለት አይነት ዋጋ ያለበት ሀገር አንድ ሳምንት ለምሳሌ በ June 30 በገጠመኝ ጉዳይ 15% ነው የአንድ እቃ ዋጋ የጨመረው እና ይሄ ደንበኞቻችሁን እየጎዳ እንደሆነ ታውቃላችሁ ወይ? እና ይሄንን ለማስተካከል ምን መደረግ ይቻላል? አንድ ይጨመር ይቻላል?
እስኪ ጨርሽልናል።
አንድ ይሄኛው ደግሞ ለየት ይላል። አሁን አዲስ የተፈቀደ ህግ አለ። በ Genius Act cryptocurrency international market ላይ legal ተደርጓል እና ለዚህ ዘርፍ ኢትዮጵያ እንዴት እየተዘጋጀች ነው?
Okay፣ በጣም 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 እናመሰግናለን።
Thank you።
I think ወደ መድረኩ ልመልሰውና ሰባት ጥያቄዎች ተቀብለናል። ጊዜ ቢኖረን ብዙ ጥያቄ ብንሰበስብ የተሻለ ነበር፣ ግን ትንሽ ጊዜ ስላጠረን ነው። የመጀመሪያው ጥያቄ፣ አብዛኞቹ ጥያቄዎች ወደ አቶ ሰለሞን ያጋደሉ ናቸው። እዛ ላይ የተወሰኑ reflect ያደርጋሉ። ከዚሁ ከእርሻ ብድር ጋር በተገናኘ፣ service charge VAT ጋር የተገናኘ CBE ም እና አቶ ነዋይም እና አቶ አስፋውም አንዳንድ ደቂቃ ወስዳችሁ address ታደርጋላችሁ። አመሰግናለሁ።
እሺ፣ አመሰግናለሁ ዶክተር። ይህንን dispute አድርጎ የሚያቀርብ ሰው የለም፣ ጥቂት ነው። ነገር ግን አነሳሳችን የነበረው central ባንኩ በባንኮች ላይ impose ያደረገው ቢያንስ 5% disburse አድርጉ የሚል ነው። ከዚያ በላይ አትሂዱ አይደለም። ነገር ግን አሁን disburse የተደረገው የ fertilizer ን ጨምሮ ከ10% በላይ ነው። Almost 13 14% ይሁን something እንደዚያ ሊሆን ይችላል። Purely fertilizer ን ካወጣን ግን 8% ነው የሚል ነው። ይህንን እንዴት ከፍ እናደርገው? ብዙ ስራ መሰራት አለበት። ይሄ ከዚህ በላይ 20 30 disburse አድርጉ ቢባል ባንኮቹም disburse አያደርጉም። ለምን? Risk taking ነው ብለው ስለሚወስዱ። አንደኛ መሰረታዊ ስራ መሰራት ያለበት የት ላይ ነው? Irrigation ላይ ነው። Irrigation ላይ ሰፊ ስራ ከተሰራ ያንን insure የሚያደርጉ ፖሊሲዎችን issue የሚያደርጉ ተቋማትም ይኖራሉ። ስለዚህ issue ለማድረግ፣ ብድር ለመስጠት ብዙ የሚቸገር ሰው የለም። በአሁኑ ሁኔታ ግን despite እነዚህ ሁሉ limitation ኖች ባሉበት ቦታ ሰፊ ጥረት እየተደረገ ነው። አንዱ ጠዋትም ሲነሳ እንደነበረው roadmap ተዘጋጅቷል የሚል ነው። ይህንን risk mitigate ለማድረግ ተቀናጅተን ከ Ministry of Agriculture ጋር። ሁለተኛው movable collateral ላይ ሰፊ ፓኬጆች አሉ። Live animal፣ warehouse receipt፣ ይሄ land use certificate፣ ብዙ ነገሮች አሉ። ግን እነሱን extremely ሄደን ለማሰራት ደግሞ አንዳንድ infrastructure limitation፣ የጸጥታ ጉዳይ ምናምን አለ። እሱ እሱ ጊዜ ይወስዳል። ግን የምንሰራቸውን ሰርተን valuation ላይ ደግሞ አንዴ foreclose የተደረገውን ነገር መልሰን ለመሸጥ ደግሞ እንዴት አድርገን እናቆያቸው የሚሉ ነገሮች አሉ። እነሱ ላይ ስራ ይፈልጋል እንጂ የግድ ይሄ መሰራት ያለበት ጉዳይ ነው። Well taken። ሀሳብን መሰረት አድርገን ለምን ፋይናንስ አናደርግም? ይሄ አሁን ያልኳችሁ movable collateral system ይህንንም intellectual property ንም ጭምር ያካትታል። ነገር ግን የሚቀሩ ነገሮች አሉ። አሁንም ባንኮቹ ይህንን ማመን አለባቸው። ምን ማለት እንደሆነ በደንብ መረዳት አለባቸው። ፋይናንስ ለማድረግ ready መሆን አለባቸው። ፋይናንሱ በቂ ሆኖ መገኘት አለበት እና ብዙ የሚታዩ ነገሮች አሉ። በእኛ በኩል ግን ይህንን ፋይናንስ ለማድረግ የሚያስችል infrastructure አለ ለማለት ነው። የእርሻ ባንክ ለምን አይፈቀድም? ዶክተር መቤት ብትል ጥሩ ነበረ። ግን በአዲሱ proclamation ላይ የተቀመጠው ነገር specialized ባንኮችን ብሔራዊ ባንክ encourage ያደርጋል የሚል ነው። ሌላ specialized ባንክ ከመጣ እያንዳንዱን ነገር አይተን ለመፍቀድ ዝግጁ ነን ነው። ከ interest free banking ጋር የተነሳ ጉዳይ አለ። Regulatory gap እውነት ሊሆን ይችላል በተወሰነ ደረጃ፣ በተወሰነ ደረጃ ደግሞ እውነት አይደለም። ለምን? ብሔራዊ ባንክ ስራ ሊያሰሩ የሚችሉትን ወሳኝ minimum condition ኖችን አስቀምጧል። የሆነ product Offer አደርጋለሁ ብሎ የሚመጣ interest free banking የሚሰጥ አካል ከመጣ ብሔራዊ ባንክ አይቶ ለመፍቀድ ዝግጁ ነው። ብሔራዊ ባንክ regulatory framework የለውም የሚለው ነገር ልክ አይደለም። በእኛ በኩል የሚቀር ነገር ቢኖር ምንድን ነው? Instrument ነው። ሱኩክን በተመለከተ ደግሞ issue ለማድረግ interest free bond ማለት ነው። እሱን issue ለማድረግ ከ capital market ከእኛ ሰዎች ጋር ሆነን እየተሰራ ነው ስራው። ነገር ግን በዚህ ምክንያት ነው አላደገም ያላደገው የሚባለው ነገር ትክክል ብዙ በንት ትክክል አይደለም። አጥንተን ካልቻልን በጋራም ሆነን የተጠና ነገር ከሆነ ቦታ እናምጣ፣ እዚህ introduce እናደርግ፣ እያየነው በደንብ እየተማማርን እንሂድ። ይሄንን የሚከለክል ምንም ነገር የለም። ወደፊት ግን ብዙ ስራ አብሮ መስራትን ይጠይቃል። ሸሪያ governance ላይ ክቡር ሚኒስትሩም እዚህ ነበሩ። እንግዲህ የተደረገው ምንድን ነው? Association ኑ እንዲያጠና አደረግን። ከዚያ በኋላ እኛ አየን። ከዚያ በኋላ ወደ council ኡ ቀረበ። Council ኡ ወደ Financial Inclusion Council ጋር ከቀረበ በኋላ ብሔራዊ ባንክ further እንዲያየው instruction ተሰጠ። ብሔራዊ ባንክ አሁን እያየው ነው። ከድሮ የተጠናውን ነገር ከሚመለከታቸው አካላት ጋር እንደገና ዳግም እየፈተሽነው ነው። በቅርብ ቀን merger ና acquisition ጋር መሰለኝ አቶ ደረጀ የሚያነሳው። ከዚያ ውጭ ግን የ talent building ከሆነ ጠዋት ክቡር እናበቀዋለን የሚል ነገር አለ። እሱ ጥሩ ነገር ነው ሁሉ ብለናል። እንደ instruction የተሰጠ ነገር አለ። ከዚያ ውጭ ግን merger እና acquisition ከሆነ ደግሞ simply it's matter of 2026 ላይ የምናየው ነገር ነው የሚሆነው። 26 ላይ deadline የተቀመጠላቸው ባንኮች አሉ። 5 ቢሊዮን ብር ማያሟሉ ከሆነ forced merger ነው የሚሆነው። Merger ባካችሁን አንልም ማለት ነው። ብሔራዊ ባንክ ራሱ ማን ከማን ጋር መቀላቀል እንዳለበት፣ ምን መደረግ እንዳለበት፣ forced merger impose እንደሚያደርግ መጠበቅ ጥሩ ነው ብዬ ነው። ተዘጋጅታችሁ ጠብቁ። 49% ለውጪ መስጠት ለምን የሚል ነገር ይመስለኛል የአቶ ደረጀ ጥያቄ። 49ኙ በሙሉ ተሰብስቦ ነው፣ ለአንድ strategic investor የሚሰጥ አይደለም። አንድ strategic investor 40% ነው የሚይዘው። ግን ሌሎቹ ግለሰቦችና ደግሞ natural person ሆነው ወይም corporate entity ሆነው አንድ ባንክ ላይ በጋራ የውጭ entity ዎች በሙሉ invest የሚያደርጉት 49% እንዳያልፍ ነው። ለምንድን ነው ይሄ? 51ዱን share domestic vote የሚያደርጉ አካላት እንዲይዙና any policy cast በሚደረግበት ጊዜ upper hand እንዲኖራቸው ታስቦ ነው። ነገር ግን anything ካለ አይፈተሽም ማለት አይደለም፣ እንፈትሻለን። እና thank you፣ ይሄንን ለማለት ነው። አመሰግናለሁ።
Okay፣ አመሰግናለሁ። እንግዲህ የትኛው ወደ እኔ እንደመጣ አላቅም። የ agriculture ብዙ ነገሮች ናቸው የተነሱት። የ agriculture ብዙ ሁሉም financial ተቋማት ሊረዱት የሚመኙ ግን difficult የሆነ ሴክተር ነው። ሁሉም ለማለት ይቀለዋል፣ ግን ወደ ትግበራው ሲኬድ ከባድ ነው። የ structured የሆነበት መንገድ አስቸጋሪ ስለሆነ ማለት ነው። ኢትዮጵያ agriculture የተበታተነ በ household level የተያዘ agriculture ነው። በሌላው ሀገር agriculture የሚደገፈው በ commercial farming ተደራጅቶ ያለ ስለሆነ ነው ለመደገፍ የሚቀለው፣ ወይ ደግሞ ሰፋ ያለ እርሻ visible የሆነ traceable የሆነ እርሻ ሲሆን ነው። አሁን ግን 1 ሄክታር አንድ ገበሬ ያለው፣ የአርሶ አደር ልጆች ምናልባት ልታውቁት ትችላላችሁ። አንዱ ሄክታር እንኳ ተገጣጥሞ አይደለም ያለው። ምናልባት አምስት ስድስት ቦታ ነው። አንድ በሬ የሚያርሰው አንድ ቦታ፣ አንድ በሬ የሚያርሰው አንድ ቦታ። የአንድ አርሶ አደር 1 ሄክታር እንኳ አራት ቦታ ነው ያለው። ተገጣጥሞ አይደለም ያለውና የኢትዮጵያ የመሬት ስሪት agriculture ን difficult ያደረገው ነው። ሌላው ቅድም እንደተነሳው የ irrigation ጉዳይ important ነው። መሬት ሁል ጊዜ ዝናብ የሚያገኝ ሲሆን ነው። እንግዲህ financial sector ኦች ማወቅ ያለባችሁ ከእናንተ ከቤተሰቦቻችሁ ከእናት ከአባቶቻችሁ መቀነት የተፈታ ገንዘብ ነው የሚያስተዳድሩት። የራሳቸው risk የሚወስዱበት ገንዘብ አይደለም እና ባንኮች ብዙ ጊዜ risk አይወስዱም ብሎ ዝም ብሎ ይረገማሉ። Risk ከወሰዱ እኮ የሚወስዱት በዜጎች ገንዘብ፣ በትናንሽ ቆጣቢዎች ገንዘብ ነው risk የሚወስዱትና risk ይወስዳሉ። ግን ያ የሚወስዱት risk በቂ አይደለም። ሁሉም ሰው የሚፈልገው ጋር አይደርስም። ምናልባት 100 ቢሊዮን ባበድር በ1 ቢሊዮን risk ልወስድ እችላለሁ። በ99ኙ ቢሊዮን risk ከወሰድኩ የለሁም ማለት ነው። ያ አንዱ ቢሊዮን ደግሞ ለጥቂቶች ነው የሚደርሰው፣ ለሁሉም አይደርስም። አሁን ይሄ innovation ም ላይ ከተለያዩ ላይ የሚነሱ ጉዳዮችን የሚመለከት ነው እና ምናልባት በልኩ ሁሉንም ነገር ማየት የ agriculture ባንክም ቢቋቋም ይሄን ችግር አይፈታውም።
መጀመሪያ ባንኮች ሊረዱት የሚችሉት የ agriculture ስርዓት ሊኖረን ይገባል። እንግዲህ ያ በኩታ ገጠም በተለያዩ ነገሮች እየተሞከረ ነው ያለው። ምናልባት ቀስ እያለ develop እያደረገ ሊመጣ የሚችል ነገር እንደሆነ ብንወስደው ጥሩ ነው ለማለት ነው። እና specialize ያደረጉ ባንኮች housing bank ተቋቁሞ ነበር፣ ግን housing bank ጋር የሚቆጥብ ሰው የለም። ያ ባንክም እየተቸገረ ወደ commercial bank ለመመለስ እየጣረ ነው ያለው። እና በማን ገንዘብ ነው ቤት እንዲሰራ የሚፈለገው ቆጣቢ እዛ ካላስቀመጠ? እና ይሄ specialize ያደረጉ ባንኮች constraint አላቸው። የ capital source ስለሌለ ነው። ኢትዮጵያ ላይ ምናልባት capital market አሁን መጥቷል። Alternative የ capital source ከመጣላቸው ይሄን ሊሰሩ የሚችሉ ተቋማት going forward ሊሆኑ ይችላሉ። እና ኢትዮጵያ economic structure ኡ ገና evolution ላይ ያለ ነው እና የምንፈልጋቸው ነገሮች overnight የሚመጡ አይደለም። Interest rate ለ agriculture ለምን lower አልሆነም? ኢትዮጵያ ንግድ ባንክ generally interest rate ኡ lower ነው። Agriculture ላይ ግን ከጓደኞቹ በ1% ያንሳል interest rate። በተቻለን አቅም agriculture risky ቢሆንም ከ risk factor አንጻር ስናይ more ነው charge ማድረግ ያለብን። ግን 1% interest rate አሁን short term loan ለሌላኛው 15 ካስከፈልን ለእሱ 14፣ medium term loan ለሌላው 14፣ 15.5፣ ለ agriculture ግን 15፣ እንደዚህ አንዳንድ percent ቀንሰናልና ቅነሳ ለማድረግ ሙከራ ይደረጋል። I think ሌሎችም ባንክ ላይ similar ነገር ያለ ይመስለኛል። ግን still በቂ ላይሆን ይችላል። Consideration ኑ አለ ለማለት ነው። የኢትዮጵያ ንግድ ባንክ innovation ላይ creativity ላይ ምን ያደረገ ነው? Creativity certified ከሆነ 10 ሚሊዮን ብር ያለ collateral ያለ equity contribution CBE finance ለማድረግ ገንዘብ አዘጋጅቶ ጥሪ እያደረገ ነው ያለው። እንግዲህ ችግሩ ምንድን ነው? Innovation ኣችሁ certified አይደለም። ብዙዎቹ ሰርቲፊኬት የላቸውም። Or መስራት ስላሰቡት እንኳ የተደራጀ document የላቸውም። Idea ማለት ቢያንስ ብር ነው እንጂ የሌለው ሌላው ነገር የተሟላ ማለት ነው። እና ሁሉ ነገር ተሟልቶ ከ innovation certificate ያለው 10 ሚሊዮን የመነሻ ብድር ያገኛል። Equity ሳያዋጣ collateral ሳያመጣ ማለት ነው። እና innovation ንም ለማገዝ facility አለ ለማለት ነው። እንግዲህ ቫትን በተመለከተ ታክሶች ቢኖሩ ጥሩ ነው። በእኔ በኩል እንግዲህ የመጨረሻ ሌላ አንድ ስራ አስኪያጆች በወር መጨረሻ ላይ ገንዘብ እንዳይተላለፍ ይከለክላሉ። የኢትዮጵያ ንግድ ባንክ የሚከለክል ካለ ለእኔ ደውሉ። አንዳቸውም በእኛ በኩል አስቀማጭ የመጀመሪያው ገንዘብ ሊከፈለው የሚገባ ነው። በማንኛውም circumstance በ closing ቀን በ11 ሰዓትም ቢሆን ገንዘብ መተላለፍ መከልከል የለበትም። የ CBE principle ነው። አድርገው ከሆነ ይጠየቃሉ። እኛን እንድናውቅ ብታደርጉ ለማለት ነው። አመሰግናለሁ።
በጣም እናመሰግናለን። የእርሻና idea financing ላይ አንዳንድ ደቂቃ።
Maybe አንዱ ላይ comment ለማድረግ ነው። ከዚህ ከተደጋግሞ ስለተነሳ ብዬ ነው። ከ loan process ጋር የተነሳውን ሀሳብ እንወስደዋለን። ነገር ግን really collateral የሚለውን concept ግን ያው collateral በጣም sentimental የሆነ value እንዳለው really የቆየሁበት የስራ ልምድ ያሳየናል። 20 ሚሊዮን ሆኖ ትክክል፣ 100 ሚሊዮን ሆኖ ትክክል ነው። እሱም አከራካሪ ነው honestly የሚሆነው። So በ Bankers Association ደረጃ ራሱ ከአንድ ትምህርት ቤት የወጡ መሀንዲሶች ናቸው። ስለዚህ እስቲ አንድ መመሪያ እናውጣና በዛ ባንኮች ደንበኛውና ባንኩ ያለውን credential እያጠናከሩ መገኘት ይመስለኛል እንጂ የዚህ የ estimation ጉዳይ በጣም sentimental ነው ንብረቱ ላለው። ሁለተኛ ነገር ደግሞ መሀንዲሶቹም ደግሞ እንደሚታወቀው ነው ከአንድ ትምህርት ቤት ነው የሚወጡት፣ የተለያየ ይሆናል። ስለዚህ ለኔ honestly speaking በቃ ተበዳሪዎችና ባንኮች ያላቸውን መስተጋብር transparent በሆነ አይነት መንገድ ያንን culture እየዳበረ መምጣት ነው really ያለው እንጂ 100 ልክ ነው 20ው ትክክል አይደለም የሚለው ነገር ያው ከ sentiment የሚመጣ አይነት ነገር ነው ብዬ ነው really ማስበው። Thank you።
ጨርሰናል።
አመሰግናለሁ። የግብርና ላይ የስንቄ ባንክን portfolio የጠቅላላው portfolio 44.5% agricultural loan ነው ወይም የግብርና ብድር ነው። ወደዛ ኑ ማለት እንፈልጋለን ሁሉንም የኢትዮጵያ banking industry players ማለት ነው። ከዛ ቀጥሎ idea financing እንዴት ነው የምረዳው እኔ? ያለ collateral ለምን ብድር አትሰጡም የምትሏን ብወስድ ይሻለኛል ማለት ነው። ከዛ ጀርባ ያለው idea ስለሆነ ማለት ነው። አሁንም በትልቁ creative የሆነ ሀሳብ አምጥተን ሰው እንደ physical asset ሳያይ ሳያቀርብ ከ25 ቢሊዮን ብር ዘንድሮ ከቀረበው ለግብርና በብዛት ያለ collateral ነው ስንቄ የሰጠው። ግን support አለ። ያችን ሳላነሳ ማለፍ አልፈልግም። የፖሊሲ በራሱ አይስብም። የዚህ አንዱ ትልቁ ማሳያ ኢትዮጵያ 3500 ዘመን ታሪክ አላት ይላል። 3500 ዘመን በበሬና በሞፈር በቀንበር ነው ያረሰው ያ ሴክተር። ስለዚህ የፖሊሲ ድጋፍ ይፈልጋል ማለት ነው ለውጡን ለማምጣት። ያ የሆነ ቀን ባንኮችም ይገባሉ፣ risk ም ይወስዳሉ። እና ለምንድን ነው ወለዱ የማይቀንሰው ከተባለ ግን loanable fund ኡ በግማሽ ነው። Inflation ኑም ለመቆጣጠር ምናምን ምናምን ተብሎ 100 ብር ከህዝብ ካመጣን 50 ምናምን ብር ነው ማበደር የሚቻለው። እና ባንኮቹ ለመኖር የምትበደረው loanable fund ኡ ላይ ዋጋውን ከፍ ማድረግ ግድ ስለሚሆን ነው። Policy maker ኦችም እዚህ ስላሉ አብረን የምንረዳው ነገር ስላለ ማለት ነው። አመሰግናለሁ።
መልካም ዶክተር፣ ምናልባት አንድ ሰከንድ። ስለዚህ ይህን ፓነል በዚህ እናጠናቅቃለን። በጣም ጠቃሚ ጠቃሚ የሆኑ መረጃዎች ወደ መድረኩ ወደ ቤቱ ተላልፈዋል ብዬ ተስፋ አደርጋለሁኝ። Panelist ኦቻችንን በጣም እጅግ አድርጋችሁ አመስግኑልኝ።